የኔ ፍርቃ ማለትም የኔ ጎራ ከሱፊያ አይደለሁም፣ ከሰለፊይ ነኝ። በጣም ومن يشرك بالله فقد حرمه الله عليه الجنة ومأواه النار وبئس المصير ከሚለው፣ ከአላህ ጋር አንድ ነገር የሚያሻርክ አላህ ጀሃነምን ያስገባል ከሚለው ነው። በሚቀጥለው 3 ቀናት፣ ከ3 ቀን በኋላ ቤተክርስቲያን እናቃጥላለን ብለናል።
እቅድ ይዛችሁ ነበር?
እቅድ አለን። ሐሙስ ዕለት ነው። ሐሙስ ዕለት እዛ የሚያመልኩበት አዳር ጸሎት ያሉበት ወቅት እንደሆነ አውቀናል። ዓላማችን እነሱን ማጥፋት ስለነበረ ጌታ እሁድ ደረሰልኝ፣ ቀጠሮም ተሻረ። ክርስቶስ ወደ ቤታችን ሲመጣ እሱን ሲያገኝ እረፍት አገኘው፣ ተስፋ አገኘው። ኢየሱስ ክርስቶስ አና አርጅዑ ኢለይኩም አይዳ፣ እመጣለሁ ለዘላለም ከኔ ጋር እንድትኖሩ ዳግመኛ ይወስዳችኋለሁ ያለው ለእኔ ትልቁ ተስፋዬ ነው። ተሰቃይቼ ያለው ለዚህ ወንጌል በዛን ወቅት ሊገሉኝ ወጣቶች መጥተው ጌታን ተቀብሎ ይሄዳሉ።
ሰው እውነትም ጌታ ከገባው፣ እውነትን ከተረዳ፣ ወንጌልን እሰብካለሁ ብሎ የሚወስን ከሆነ እውነታው ስቃዩን እካፈላለሁ ነው።
እግዚአብሔር የአክራሪ ቤተሰቦች አሳልፎ ሰጠኝ። እናቴ፣ ወንድሞቼ፣ አሁን ያሉት ሙሉ በሙሉ ጓደኞቼ በጌታ ናቸው። ብዙ ውሼኮች መጥተዋል። ጌታ ስሙ ይባረክ። ባለፈው 2 ሳምንት 91 ሰው ነው ጌታን የተቀበለ። አስቸኳይ መግለጫ ተባለ ህይወቴ ላይ ብዙዎቹ ስለዳኑ። አብዶ የሚባል ሰው በኢትዮጵያ ውስጥ የሚኖር፣ በኦሮሚያ ክልላዊ መንግስት ውስጥ የሚኖር፣ የአርሲ accent የሚናገር ሰው ነው። ቶሎ በዚህ ሳምንት እንድትገሉ የሚያጠፋኝ መሳሪያ ይዞ መጥቷል። አንድ ቀን 18 ሼኮች ነው ጌታን ሊቀበሉ ሳይሆን ለመማር ለመከራከር የመጡት። ከሞትኩ ሞትኩ፣ ቤተሰቦቼ ሰላም ሁኑ ብዬ ስሚያቸው ነው የሚሄደው። የኔ ወገን ክርስቶስ ብቻ እኮ፣ ከኔ ጋር ማንም የለም።
እንኳን በሰላም መጣ ወደዚህ ስፍራ።
እንኳን ደህና ጠበቃችን።
ያ በጣም ደስ ብሎኛል። የምታገለግላቸውን የምትሰራቸውን ስራዎች አያቸዋለሁና እኔ በእርግጥ በቅርበት በጥቂቱም በሆነ አውቃለሁ። ነገር ግን ይህንን ቪዲዮ ለሚመለከቱ ሰዎች፣ ለዚህ ቻናል ቤተሰብ ለሆኑ ወገኖች እንዲሁም ለሌሎች ራስን በጥቂቱ ብታስተዋውቀን በዚህ ብንጀምር መልካም ነው።
ጥሩ። እኔ አብዶ እባላለሁኝ። የመጣሁት ከእስላሙ ማህበረሰብ ነው፣ የዳንኩት ማለት ነው። አሁንም የሚያገለግለው የሚሰራው ይሄ ታላቁን ተልእኮ የእውነቱ የሆነውን ወንጌሉን ለእስላሙ ማህበረሰብ የኔ ጓደኞቼ አብረን እዛ የነበርነው ሰዎች ወደ እውነቱ ወደ ብርሃኑ እንዲመጡ ነው እየሰራ ያለው ማለት ነው። ይሄን ይመስላል።
ያ እንደው ጓደኞቼ ስላልከኝ እስላም ሆኖ አሁን አንተ ከእስልምና ወጥተሃል፣ ክርስትና ውስጥ ነው ያለኸው። እስልምና ውስጥ ያሉ ወዳጆች፣ ከእስልምና ያልወጡ ጓደኞች አሉክ?
አሉኝ፣ በጣም አሉኝ። በጣት የሚቆጠሩ አይደለም እዛ ያሉት፣ በብዙ የሚቆጠሩ ሰዎች አሉ እና እነሱ ሲድኑ፣ በህይወት እያለሁ እነሱ ሲድኑ ምኞቴ ነው፣ ፍላጎቴም ነው። እንግዲህ እዛ በነበርኩ ጊዜ አብረን በጣም የምንዋደድ ሰዎች አሉ። በአንድም በሌላው ደግሞ የምንታወቁ ሰዎች አሉ። እዛው ተስፋ የሌለው እዛ ሆኖ ስለ ጀነት ሀል ደከልተል ጀነህ ብለህ ብትጠይቀው ወላሁ አዕለም የሚሉ፣ ነገር ግን ብዙ እውቀት ያላቸው፣ ስለ እስልምና ጥልቅ እውቀት ያላቸው፣ ነገር ግን ተስፋ የሌሉ ስለ ጀነት ተስፋ የሌሉ፣ የነፍሳቸው ፍላጎት አሁንም መልስ ያላገኘሁበት ስፍራ ያሉ ሰዎች አሉኝ ጓደኞቼ። እንዲመጡ ደግሞ ተግቼ ጸልያለሁ። ደግሞም ለነሱ ይሄ ብርሃን የሆነውን ኢየሱስን መሲሁን እናገራቸዋል ማለት ነው።
አሜን። ይህን ጥያቄ ያነሳሁበት ምክንያት ብዙ ጊዜ ሰዎች ከነበሩበት ሃይማኖት ሲወጡ በፊት የነበራቸው ጓደኝነት፣ ወዳጅነት፣ አብሮ መብላት፣ አብሮ መጠጣት ይቀራልና እንደው በክፉ ይፈላለጋሉ። በዋናነትም እኔ አጋጥሞኝ ስለሚያውቅ አንዳንድ ሰዎች ከሆነ ሃይማኖት ሲቀይሩ እንደ ጠላት ይታያሉ። ወዳጅ የነበሩ ሰዎች ለሌላ ለክፉ ነገር ይፈልጋሉ እና ምናልባት እንደዛም እንዳይሆን በሚል ሀሳብ ነው ጓደኞች አሉ ወይ ብዬ የጠየቅኩ።
አዎ አለው። ሰው ሰውን ለማጥፋት አይፈልግም። በውስጡ ያለው የሆነ የሚገፋቸው ነገር በውስጣቸው ስላለው ነው ለዚህ የሚነሳሱ። አሁንም እንደዛው ነኝ። ወንድሞቼ የሚያከብራቸው ሰዎች በዚህ አሁን ባልከው ይፈልጉኛል። በጣም ነው የሚፈልጉኝና እኔ እወዳቸዋለሁ። ምክንያቱም እኔም እዛ ብኖር ኖሮ እንደዚሁም ነው ሌሎቹ የሚፈልጉ። እኔም ደግሞ አጥፊው ሰው ነበርኩኝ። እኔ እዛ በነበርኩ ጊዜ መጽሐፍ ቅዱስን አጠናለሁ፣ በጣም አነባለሁ። በተለይም የኦሮመኛ መጽሐፍ ቅዱስ፣ አማርኛን አልችልም ነበር። እኔ የአርሲ ልጅ ነኝ፣ አርሲ ተወልጄ ያደግኩ ሰው ነኝና አርሲ area እና ነኝና አማርኛን አልችልም ነበር በጭራሽ።
አርሲ ነገሌ።
ጆሮህን ቆርጣለሁ ብትለኝ ነው በጭራሽ አልችለውም ነበር። እና ኢየሱስን አገኘሁ። ኢየሱስ ቤታችን ሲገባ አማርኛም መጣልኝ። እና አሁን አማርኛ ኮልታፋ ቢሆንም message ኡ ሰው ጋር ይሄዳል፣ በደንብ ይገባል። የምናገረው ምን እያለ ነው አልተረዳውም የሚሉት በደንብ ይረዳሉ ብዬ ተስፋ አደርጋለሁኝ። ስለዚህ እዛ በነበርኩ ጊዜ መጽሐፍ ቅዱስን በጣም አጠናለሁ፣ ክርስቲያኖቹን አሳድዳለሁ። ምንም አድርጎኝ አይደለም፣ ምንም ስላደረጉኝ ሳይሆን እንደውም ያ ብቻ አይደለም። ታላቅ ወንድሜ በ88 ዓመተ ምህረት 87 ዓመተ ምህረት በጌታ ነበር፣ ጌታን አግኝቶ ነበረ እና አባታችን በ85 ነው ከዚህ ዓለም በሞት የተለየን። ከዚህም የተነሳ ታላቅ ወንድማችን በጌታ ሆኖ እኔ እስልምና ውስጥ እንዲቆይ አይፈልግም። በ force በግድ ወደ ጌታ እንዲመጣ ሊያደርገኝ ይሞክር ነበር። እኔ በግድ እዛ ሆኜ ቁርአን እየቀራሁ እኔም ደግሞ ኃይል ካገኘው በኋላ ትልቁና ታላቁ target እሱን ማጥፋት ነው። ሳንጃ ገዝቼ እሱን ለመግደል ያልጣርኩት ጥረት የለም። እሱና እሱን መሰሎች ለማጥፋት ሞክሬያለሁ። ብቻ አይደለም፣ እኔ በእስልምና ውስጥ በነበርኩ ጊዜ ቤተክርስቲያን ሰዎቹ የሚያመልኩበት አዳራሽ አቃጥያለሁ። ያውቃሉ ሰዎቹ። አጥፍቻለሁ። ምን አድርጎኝ ነው እንደዚህ ያደረግኩት? ከጓደኞቼ ጋር አጥፍናል። ምን አድርጎኝ ነው ተብዬ ቢጠየቅ በውስጤ ያለው ነገር ነው ለዚህ ነገር የሚጋብዘኝ ማለት ነው። ስለዚህ ለዛው ነው ጓደኞቼ የሚፈልጉኝ፣ ሊያጠፉኝ የሚሞክሩ ሰዎች አሉ። አንድ ነገር ገብቶኛል። እኔ ክርስቶስ ወደ ቤታችን ሲገባ ያ ጌታ መቼ ከዚህ ምድር ወደዛ የሚሸኝበት ጊዜ ያን ነገር ስለሚያውቅ የጓደኞቼን ዛቻ ለቅንጣትም ያህል እኔ አልፈራም። ጸልላቸዋለሁ፣ ለእነሱ ዱዓ አረግላቸዋለሁ። لمن إنهم يرجعون إلى المسيح፣ እኔ ያገኘሁትን መሲሁን እንዲያገኙ ለእነሱ ጸልላቸዋለሁ። እኔ አሁን ያ ክፋት በውስጥ የለውምና ነፃ ሆኛለሁ። እነሱም ነፃ ሆኖ ማየቴ ነው ትልቁ የኔ ምኞቴ ማለት ነው። እና ጌታ ይመስገን።
አሜን አሜን። በእስልምና ውስጥ ምን ያክል ጊዜ ቆየ? የአገልግሎት ድርሻስ ምን ነበር በነበርክበት ወቅት?
ጥሩ። እኔ ከልጅነቴ ማለት ልጅ ሆኜ ነው እስልምና ውስጥ የገባሁት። እስልምና ውስጥ በነበርኩ ጊዜ ፈራለሁ። ጀሀነም መግባት አልፈልግም። እሳት ፈራለሁ። ከዚህም የተነሳ ቁርአን በጣም ለማንበብ ለመቅራት ሞክራለሁ።
ሌሊቱን ሁሉ ቁርአን ቀራለሁ። ምክንያቱም አንድ ሐርፍ ይላል እስልምና ሲያስተምር፣ አንድ ሐርፍ፣ አንድ ሐርፍ ማለት አንድ ፊደል ስታነብ በ10 ይባዛልሃል ይባላል። ስለዚህ 1 ሚሊየን ሐርፎቹን ሲያነብ ሲቀራ፣ ስለዚህ 10 ሚሊየን ይሆንልኛል ማለት ነው። ያም ሆኜ ጠዋት ተነስቼ አንድ ጴንጤ መጥቶ ጀነት ትገባለህ ወይ ብሎ ብጠይቀኝ ወላሁ አዕለም እላለሁ። እና ስለዚህ በጣም ተጋለሁ። እንደዛም ሆኜ ተስፋ አልቆርጥም፣ ተጋለሁ። እዛ ውስጥ ከልጅነት ጀምሬ ነው ቁርአን መቅራት የጀመርኩት። ከጓደኞቼ ጋር ቁርአን መቅራት፣ ቁርአን ብቻ ሳይሆን የተለያየ ሐዲሳትን ሞካክሬ ያለሁኝ። ከዛም ተነስቼ ቁርአንም እየቀራው ሌሎቹም ደግሞ እያነበብኩ ቁርአንም እያስተማርኩ ነበር። ከ1996 እስከ 2000 ዓመተ ምህረት ቁርአን አስተማሪ ነበርኩኝ በአንድ መስጂድ ውስጥ፣ ገጠር መስጂድ ውስጥ ቁርአን ብዙ ልጆች ወደ 371 ልጆች ቁርአንን አስነብባቸዋለሁ። ቁርአን እንዲያውቁ፣ ቁርአን እንዲያነቡ፣ ቁርአን እንዲያውቁ እና ወደ ሌላም እንዲያድጉ። ሌላው ትልቁ target ኣችን ጴንጤ፣ በተለይም ጴንጤ በምድራችን እንዳይኖሩ ነው የምንሰራ። አሰግዳለሁ። ኢማምም ነበርኩ እዛው፣ ሙሉ በሙሉ ሳይሆን ሌላም ኢማም ነበረ። Half time ጊዜ ሲኖረኝ እኔም ደግሞ አሰግዳለሁ። ትልቁ እንዳልኩ ደግሞ እነዚህ ያሉትን የሚያስተምሯቸውን ልጆቼን እስላሞቹ የኛ በተለይም የኛ ቀበሌ እንዳይኖር የማድረግ ስራ ነው ሲሰራ የነበርኩት። በጥላቻ ብቻ ሳይሆን በመጽሐፋቸውን እያነበብን attack የማድረግ ስራ ነው ስንሰራ የነበር። አልተሳካም እና ልናጠፋ ስንሞክር የነበር ነው። እኔን እንደውም ቤቴ ገብቶ በግንባር ቀደም ሊያጠፋ የሞከረም ሰውየው መንፈሱ ከውስጡ አጥፍቶ የራሱ አደረገኝ ጌታ።
አሜን።
እንደሱ ነውና ያው ኢማምም ነበርኩ፣ ቁርአን አስተማሪም ነበርኩ። በገጠር ልጆቹን አስተባብራለሁ፣ ወጣቶቹን አስተባብራለሁ። እንደዛ ሆኖ ነው እየሞከርኩ የነበረ። አልተሳካም። ምክንያቱም እውነት መቼም እውነት ስለሆነ እውነቱ ውስጤን አሸነፈ።
አሜን። የቁርአን አስተማሪ በሌላ አባባል ሼህ ማለት ይቻላል ምናልባት?
አዎ፣ ሼክ ነበርኩኝ። ሼክ ማለት አንደኛ በአረቦቹ በሁለት ነው የሚከፈለው። አንደኛ ያረጁ ሰዎች ሼክ ይላሉ፣ ሼኹና ሼክ ይላሉ። ትላልቅ ሰዎቹን ሼክ ይላሉ። وأبونا شيخ كبير ይላል ቁርአን። የአብርሃም አባት፣ የኢብራሂም አባት፣ አባታችን ትልቅ ሰው ነው ማለትም ሼኹን። ሌላው ደግሞ ቁርአን የቀሩ ሰዎች ሼክ ይባላሉ። እና ቢባልም ለእኔ እንትን አይደለም ለማለት ነው። አላፍርበትም፣ አላፍርበትም። At least እንግዲህ ሼክ ነበርኩ፣ እያስቀራሁ ነበር።
እግዚአብሔር ይመስገን። እንግዲህ ወደ ዋናው ነገር ስመጣ እንዴት እንደዚህ ሁሉ አልፈ ቁርአን አንብበ አስተምረ ስታሰግድ የነበርክ ሰው፣ ሼህ የነበርክ ሰው እንዴት ወደ ክርስትና ልትመጣ ቻልክ? እንድትመጣ ያደረገስ ምንድን ነው?
እኔ የሚገርምህ አንድ ቀን ክርስቲያን ሆናለሁ ብዬ አስብም አላቅም። ክርስቲያን ከምድራችን ይጠፋል የሚል ነው በውስጥ ያለው። ህልሜም እንደዛው ነበር። የዛሬ ሰው ሆናለሁ የሚባል አልነበረም። 2000 ዓመተ ምህረት ወደ መጨረሻ አካባቢ ቁርአን አስተምሬ መስጂድ አደርኩ። ከዛ በፊት ቁርአን አስተምሬ ወደ ቤት አገባ ነበር። ቁርአን አስተምሬ በዛው ዕለት፣ ቀኑ እሁድ ነው። ቁርአን እንትን አስተምሬ ተኛው። እዛው እራት ሰጡኝና እዛው መስጂድ እዛው ተኛው። ተኝቼ ሊነጋ ሲል ከሌሊቱ 11 ሰዓት እንግዲህ ሊነጋ ሲል ከአንድ ድንጋይ ጋር እነጋገራለሁ በህልሜ። በአጭሩ እኔ ወደ ጌታ የመጣው ክርስቶስ ያገኘው በህልም ነው እንጂ ማንም እኔ ጋ መጥቶ መጽሐፍ ነግሮኝ ኢየሱስ ያድናል ብሎኝ አይደለም። እኔ ራሴ እነግርሃለሁ እሱም በኋላ። እና በህልሜ ድንጋይ የሚያውቀው ድንጋይ ይመስለኛል፣ ግን ድንጋይ ድንጋይ ነው። በየትኛው ቋንቋ ነው የሚያናግርህ ብለህ ብትጠይቅ አላውቅም። አሁን መልስ ልሰጥህ አልችልም። ለሚሰሙኝም ደግሞ መልስ ልሰጣቸው አልችልም። በሌላ ዓለም ነው። እና መጣብኝ ድንጋዩ በአንድ ሜዳ ውስጥ፣ በህልሜ ነው፣ መስጂድ ውስጥ ነኝ ያለሁት። ሜዳው የሚታወቅ ሜዳ ነውና ድንጋዩ መጣብኝና ጥያቄ ጠየቀኝ። ጎደኛ የሚመስል ድንጋይ። هل عرفت القرآن አለኝ። ቁርአን ታውቃለህ ብሎ ጠየቀኝ። አዎ እኔ عرفت አልኩት። አዎ በጣም አውቃለሁ አልኩት። Okay፣ የምታውቅ ከሆነ ወደ ጀነት የሚያስገባ በር ማን ነው ብሎ ጠየቀኝ። እኔም ነቢዩ መሐመድ ነው صلوات الله وسلام ربي عليه አልኩት። ሰላምና ሰላት በሳቸው ላይ ይሁንና ነቢዩ መሐመድ ነው አልኩት። እሳቸው በቁርአን ውስጥ እኔ የጀነት መንገድ ነኝ ብሏል ወይ ብሎ አለኝ ድንጋዩ። አዎ አልኩት። አሳየኝ አለኝ ድንጋዩ። ቁርአን ይዣለሁ። ፈታተሽኩ፣ ቁርአንን ገለባበጥኩ፣ ፈለግኩ፣ አላገኘሁም።
በህልም ማለት ነው።
የለም፣ በህልሜ እኮ ነው የምነግርህ። ሁለተኛ ጠየቀ፣ هل عرفت القرآن፣ ቁርአን ታውቃለህ ወይ አለኝ። አዎ አልኩት። ግን ከመጀመሪያ ትንሽ ረገብ ብዬ ማለት የመጀመሪያው መልሱ ጥያቄ ስላጣሁለት ዒሳ ማን ነው ብሎ ይጠይቀኛል። ለእኔ በሚገባኝ ቋንቋ እንደኔ የሚበላ ነው ሰው የሚጠጣ ምናምን ማለት ስንሳደብ ነበር ነው። ያንኑ ድሮ እንለዋለን በእኛ አካባቢ Yesuusiin jedhan nama Rabbi mootii alamaa እንለን እንዘምርለት ነበር ማለት እንዘምርለት እንዘምርበት ነበር። መዘመር አልዘመርንለትም፣ ዘመርንበት እንጂ።
ምን ማለት ነው? ምን ማለት ነው?
Yesuusiin jedhan nama ጴንጦች የሚሉት ኢየሱስ ሰው ነው፣ አላህ ደግሞ የዓለማት ጌታ ነው ብለን ስንዘምር በኦሮመኛ ግጥሙ ይገባል ይሳካልና እንደዛው ነው ማለት ቁርአናችን ቁርአን እየቀራል የኛ 371 ልጆቼ ወደ መንደሩ ይበተናል። ይህን ዝማሬ እየዘመሩ ነሺዳን ማለት ነው እየነሸዱ ይዞራሉ ማለት ነው። በጣም ቀውጥ ይፈጥራሉ። እንደዛ እያልን የነበር ኢየሱስ ሰው ነው ምናምን ብዬ መለስኩለት ለድንጋዩ። እዛ በኋላ ቃል እንደሆነ አታቅም አለኝ። ሌሎቹ ከሰው ዘር የተፈጠሩ ናቸው። አታቅም እንደ አልመሲህ ማለት ዒሳ ቃል እንደነበረ። አይ አይደለም አልኩት። ከዛ ነገረኝ፣ ለእኔ በሚገባኝ ከቁርአን ነው ነገረኝ፣ ከመጽሐፍ ቅዱስ አይደለም። ድንጋዩ ማለት ነው። إذ قال الله يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى بن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسوله ولا تقولوا ثلاثة انتهوا خير لكم إنما الله إله واحد سبحانه أن يكون له ولد له ما في السماوات وما في الأرض وكفى بالله وكيلا ይላል ቁርአን። አሁን ያነበብኩት ሱራ 4 ቁጥር 171 ነውና وكلمته ألقاها إلى مريم ቃሉም ከእርሱ የሆነ ወደ መርየም የተጣለው ቃል ይላል። እርሱ እኮ ማርያም ያረገዘችው ቃሉን ነው ብሎ ደነገጥኩ። ላሳጥርልህ 16 ጥያቄ ነው ተጠየቅኩት በድንጋዩ። ለ16ቱ ጥያቄ 0.5 መልስ አላገኘሁለትም። وبعد ذلك ሁለተኛ ያ መስጊድ ሆነ ጨለማን እንዳታስተምር አለኝ። ጨለማን ድንጋይ ነው። በእያንዳንዱ ጥያቄ ሲጠይቀኝ መልስ አላገኘሁለትም ነበር። ፈርቻለሁ እና ወደዛ ሄደህ የጨለማ መንገድ ታስተምርልህ ወዮልህ ዋ ምናምን ስለኝ እሺ ስለኝ እሺ አልኩት። ከዛ ድንጋይ ወደ ሰማይ ሄደ፣ ወደ ጥልቅ ገባ፣ አላየውም፣ ከኔ ተለየው። እኔም ወዲያው ብንን ብዬ ከእንቅልፍ ሲነቃ ለካ ህልም ነው። በጣም ደንግጫለሁ፣ ተንቀጥቅጫለሁ።
ላብ በላብ ሆኛለሁ። አላህ ሆይ ዛሬ ምን መጣብኝ ብዬ፣ የገጠር ልጅ ነኝ። የእጅ ባትሪ ወስጄ፣ ቁርአን ወስጄ፣ ሰላት ደርሷል፣ የሱቢ ሰላት። ከመስጂድ በስተጀርባ ሄጄ ማየት ጀመርኩ ቁርአን። ራሴን ጠየቅኩት። ምንድነው እስከ ዛሬ የት ነበርኩ? ድንጋዩ ማን እንደሆነ አላወቅኩም። Still አላወቅኩም። ድንጋዩ እኔ ኢየሱስን ምናምን ምናምን የሚባለው ነገር የለም። ነገረኝ። ውስጤን ብቻ ባዶ አድርጎኝ ነው ሄደ። ከዛ በዛው ንጋት ሰዓት አካባቢ እስልምና በጣም ሲወደው የነበርኩ ሰው በዛው ልክ ከውስጤ ወጣ እና ፊቴን ብቻ ታጠብኩ፣ ሰገደን ሱቢ። ከዛ ገባ ወደ ቤቴ። በዚህ መካከል የምነግራችሁ ብዙ ነበረ፣ ሰዓቱ እንትን ስለሌለም።
ችግር የለውም፣ በነፃነት።
ወደ ቤቴ ገባሁኝ። የእኛ ሰፈር ጎረቤቶቻችን ቡና እየጠጡ ነበረና ከዛ ያየሁት ያናገረኝ ስለ ህልሙ ተረኩላቸው። ሲገርፈኝ የነበረው ታላቅ ወንድሜ በጌታ የነበረው ያኛል ዝም ብሎ፣ እኔ ነግረዋለሁ። ድንጋዩ ጠይቆኝ መልስ አጣሁለትና አልመሲህ ኢሳ ደግሞ ቃል እንደሆነ አታውቅም። ምንም ፍርሃት ምናምን የሚባል ነገር የለም። እንግዲህ ለእኔ ህልም ነው፣ ህልሙን ነው እየነገርኩ ያለው። Still እስላም ነኝ እስከዛ ሰዓት ብሎ አለ። አላወቅኩማ። ድንጋዩ ራሱን አልነገረኝም። ወንድሜ ጠላት ነው ለእኔ፣ ሊገለው ምቹ ሁኔታ እየፈለግኩ ያለሁ ጊዜ ነበረና።
ክርስቲያን ስለሆነ ማለት።
ክርስቲያን ስለሆነ፣ ክርስቲያን ብቻ አይደለም፣ የክርስትናም ህይወት አላስተማረኝም። አንድም ቀን እንዲገባኝ ነግሮኝ አያውቅም። እሱ ምንድነው የሆነ አመል አለ። በቃ ገርፎ ልጆቹን normally አባታችን ስለሌለ እንደ አባት ያሳደገ፣ እንግዲህ የአባትነትን መንፈስ ነው የሚያሳየኝ እንጂ የክርስትናን መንፈስ አላሳየኝም ነበር። ከዚያ የተነሳ እኔ የመጀመሪያ በቀል በሱ ላይ ነበር። እንዳልኩ ስለት ነገር ገዝቻለሁ እሱን ለማጥፋት። እና እኔ ይህንን ታሪክ ሲነግረው ያለቅሳል እሱ።
ይገርም ነው።
አንድ ቀን በልጄ ይሞታል ብዬ የሚጠብቀው ሰው። ከዛ ቡና ጠጣን። ሌሎቹ ደግሞ ጂኒ ነው የገባብህ፣ አዑዙ ቢላህ በል ምናምን፣ አስተዒዝ ቢላህ ምናምን፣ አዑዙ ቢላህ በል ምናምን ይላሉ። በቃ ማለት ያው አዑዙ ቢላህ በአላህ ስም እንደማለቱ ነው፣ በአላህ ስም እንደማለቱ ነው። እና ግን ወንድሜ በደንብ ገብቶታል ክርስቶስ ወደ ህይወቴ እንደመጣ። ከዛ ቡና ጠጥተን ከጨረስን በኋላ ሰምቼ የማላውቀውን ከሱ አንደበት የሆነ ድምፅ ሰማሁ። አብድዬ አለኝ።
ወንድሜ።
ወንድሜ አብድዬ ብሎኝ አያውቅም። ና እስቲ እፈልጋለሁ። እኔም እሱ ስል እንደዛ ስል ወደደ ውስጤ። ለካ የነካኝ ነገር ነክቶኛል። ከዛ ትንሽ የሆነች ዛዊያ ነገር አለች። ዛዊያ ማለት የሆነች ጎጆ ነገር አለች የእሱ፣ እና ወደ እሱ ጎጆ ወሰደኝ። ወንድሜ ድንጋዩ እኮ ኢየሱስ ነው አለኝ። መጽሐፍ ቅዱሳችን ግንበኞች የናቁት እርሱ ግን የማዕዘን ራስ ሆነ እየተባለለት፣ አንተ ስትንቀው የነበርክ ድንጋዩ የሚፈርስ ድንጋይ ሳይሆን ድንጋዮቹን ሁሉ የሚያፈርስ፣ ከፍ ያሉትን መትቶ የሚጥል ኢየሱስ እኮ ነው ብሎ ጠቀሰልኝ።
Wow.
አልኩት። ልጁ ልጅ ስሙ ሌንጮ ነው። ታዲያ ሌንጮ እኔ አሁን ጴንጤ ሆኛለሁ ማለት ነው አልኩት። No፣ ጴንጤ አልሆንክም፣ የኢየሱስ ተከታይ ሆነሃል አለኝ።
አሜን።
እንዴት ሆኜ? በቃ ተገለጠልሃ። እኔ ጌታ ይጠይቀኛል፣ ስላንተ ጌታ እንደሚጠይቀኝ ያውቋለሁ። እኔን ጠብቆ አቶኝ ራሱ መጣብህ። ስለዚህ እሱን ተከተል፣ ወዮልህ ያለው እሱ ጌታ ነው፣ ይብስብሃል ብሎ ስለ ጳውሎስ ታሪክ ተረከልኝ። ሐዋርያ ሥራ ምዕራፍ 8 እና 9 ተረከልኝ።
9
እንዴት ጳውሎስ እንደተያዘ እሱ ራሱን የገረመኝ በአሁኑ ሰዓት ማን ነው ለዚህ ሰውዬው ስልጠና የሰጠሁት ብዬ አሰብኩና እሱ ወንድሜ ነው ያዘጋጀልኝ ጌታ። ከዛ በኋላ እንዴት ነው ታዲያ አሁን ማሁን ያለብህ? ቆይ እዛ ችግር የለም የምልህ፣ ቆይ እዛ እኔ ጸልይልሃለሁ፣ አንተና ጌታ ትታወቃላችሁ፣ እኔ አንተን አውቃለሁ፣ እኔ ጸልይልሃለሁ፣ አንተ በርታ፣ እንዳያጠፉ ዝም ብለህ ክርስቶስን ብቻ አምልክ አለኝ። እሺ አልኩት። ቀጠልኩ። እዛ ውስጥ ሲወጣ ከባድ ነው። የሚመጣብኝን ነገር አውቃለሁ። እኔም ሲያስብና ሲያደርገው የነበረው በህይወት እንደሚከሰት አውቃለሁ። ልጄ ወንድሜ ይጸልይልኛል፣ እኔም ቀጥላለሁ። እንግዲህ ከዚህ በኋላ ኢማም አልሆንም አልኳቸው የመስጂድ ኮሚቴዎቹን። ከዚህ በኋላ ኢማም አልሆንም፣ ነገር ግን ቁርአንን አስተምራለሁ ብዬ ነገርኳቸው። ለምንድን ነው ኢማም አልሆነው? ስታሰግድ የምትለው ነገር አለ። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين፣ ቀጥተኛው መንገድ ምረን የሚላል ተመራው። ስለዚህ በህዝብ ፊት ለፊት ቆሜ ቀጥተኛው መንገድ ምራኝ የሚባልበት ምክንያት ስለሌለ ቀጥተኛው መንገድ ስላገኘው صراط الذين أنعمت عليهم እኒህ መንገድ ለነሱ በጎ የዋልክላቸውን መንገድ ምራኝ። እነማን ናቸው? እንደነ ታውራት ዘመን፣ እነ ኢንጂል ዘመን፣ እነ صحف الأنبياء ዘመን፣ የቀደምት ዘመን ማለት ሙሐመድ ወደ እስልምናን ሳይጀምር በፊት የነበረውን የነሱን መንገድ ምራኝ ነው። غير المغضوب عليهم ያልተቆጣባቸውን መንገድ፣ ولا الضالين እንዲሁም ደግሞ ያልተሳሳቱት እነሱን መንገድ ምረኝ፣ የነዛን መንገድ ምረኝ ስለሚል አሁን ተመርቻለሁና እንደገና ምሬት ስለማልጠይቅ ኢማም አልሆንም ብዬ ወሰንኩ። እንደዛ ሆኜ ነው የተወሰነው ጊዜ እዛ ቆየሁ። ስብከቴ ዳዕዋዬ አልመሲህ ኢሳ ሆነ። At least ያው በህይወት መንገድ ያው ታድግበታለህ ነው፣ እዛ አትቆይምና የበራችልኝን የገባኝን ሰብካለሁ፣ እናገራለሁ። ኢሳን ብቻ። እኔ ከሚያስተምረው ተማሪዎቼ እንደዚህ ከሆነ ታዲያ ጴንጦች የሚሉ ትክክል ነው እያሉ በየእሁዱ ልጆቹ እዛ ሄደው ወደ ኢየሱስ ይሰልማሉ። እዛ ሪፖርት ይደርሰኛል እና የከሌ እኮ ልጆች ካፊር ሆኖ እኮ ምናምን ስሉ አዑዙ ቢላህ ምናምን በውስጥ ጌታ ሆይ ተመስገን ምናምን እያልኩ finally የተወሰነው ጊዜ ከቆየው በኋላ ፈራሁ። ጊዜ ሲደርስ ይመስለኛል እና የሚያሳድገኝም ሰው የለም፣ የሚመራኝም ሰው የለም እና ፈራው። ወንድሜ ለአንድ ሰው ይነግረዋል። እዛ ወጣው። ለተወሰነ ጊዜ ሌላ ሀገር፣ እዚሁ አፍሪካ ሀገር፣ እዚሁ ጎረቤታችን ሄድኩ የሆነ ኮንፈረንስ ምክንያት። እዛ ተወሰነ ጊዜ ቆየው። በመንፈስ ቅዱስ እንግዲህ ተነክቼ መጣሁ እና አንድ ጊዜ ያው ኬንያ ነው የሄድኩት። ኮንፍራንስ ነበረ፣ ማለት እንደ ወርክሾፕ ነገር ነው፣ እንደ ስልጠና ነገር ነው። እዛ ይመለካል፣ ታመልካለ። ኦሮመኛው የሆነ የጳውሎስ ተገኘ ነው። ሃሌሉያ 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 የሚል ዝማሬ ሲሰማ ወደኩ። የት እንደወደኩም አላውቅም። ከዛ በኋላ ወሰንኩ በህይወት ላይ። ማን ወስን አለኝ አላቅም፣ ግን ወሰንኩ። ከቆይታ በኋላ ከጥቂት ጊዜ በኋላ ተመለስኩ ወደ ሀገራችን። ተመልሼ ወደ ገጠር ሀገሬ ሄድኩት። ጥቁሩን መጽሐፍ ቅዱስ ይዤ ቤተክርስቲያን ገባሁ።
ገርም ነው።
እኔ እስልምና ውስጥ በነበርኩት የኔ ህልሜ የምስራቅ አፍሪካ የእስላሞቹ journalist ሆናለሁ ብዬ ነው ሞካክራለሁ። ያ talent በውስጥ ያለች ያን ነገር ሆናለሁ ብዬ ነው። እሱን ነገር አሳያለሁ። እንግዲህ ብዙውን ጊዜ መስጂድ ውስጥ akkam assalaamu alaikum ወራህመቱላሂ ወበረካቱሁ har'a guyyaa tokko waan oduu addaa isin dhageessisa ምናምን ከዛ ተቻለሁ ክርስቲያኖቹን። ያ ነገር ብዙዎቹን ያሳዝናል፣ ብዙዎቹ ያዝናሉ። እና ለዛው ነገር አድጋለሁ ብዬ እየሄድኩ ያለው ነው ጌታ ያገኘኝ። መንፈስ ቅዱስ ለወጠኝ። ሲያሳድደው የነበርኩትን ቤተክርስቲያን አቃጥላለሁ ብዬ እንግዲህ የዘለልኩት ነገር አለ። እንደውም ያ ሌሊት ጌታ ያገኘሁበት ሌሊት ወይ ደግሞ ጌታ ያገኘኝ ሌሊት በሚቀጥለው 3 ቀናት ከ3 ቀን በኋላ ቤተክርስቲያን እናቃጥላለን ብለናል።
እቅድ ይዛችሁ ነበር?
እቅድ አለን። ሐሙስ ዕለት ነው። ሐሙስ ዕለት እዛ የሚያመልኩበት አዳር ጸሎት ያሉበት ወቅት እንደሆነ አውቀናል። ዓላማችን እነሱን ማጥፋት ስለነበረ ጌታ እሁድ ደረሰልኝ፣ ቀጠሮውም ተሻረ።
የሚገርም ነው በጣም።
እሱን ዘልዬ ነበር እና ይሄ ነው። Anyhow ከኬንያ እንደገባው ተመልሼ ቀጥታ ያችቷ ቤተክርስቲያን ሄድኩት። ሲያሰቃያቸው የነበሩት እነሱ የሙሉ ጊዜ አገልጋይ ምን ምን የምትሉት ከባድ ነው። እና አንድ ጊዜ እንደው እዛ ውስጥ በነበርኩ ጊዜ አለ የሆነ ፍልስፍና ነገር በአሁኑም ጊዜ እኔ የሚጠይቁኝ እና ሄድኩት ወደ አንድ ጓደኛችን፣ ክርስቲያን ነች። አብረን ድሮ አብረን ከብት እንጠብቃለን እና ጎረቤታችን ነች እና ሄድኩ። ሄጄ ዛሬ ክርስቲያን መሆን ፈልጋለሁ አልኳት። ክርስቲያን መሆን ፈልጋለሁ ብለህ መጣ፣ ጌታ ሆይ ተመስገን አለች ልጅቷ እና አመሰገነች። እና ከዛ በኋላ አንድ ጥያቄ ብቻ ልጠይቅሽና ምናምን፣ የፈለግከውን ጥያቄ ጠይቅኝ አለች። ክርስቲያን ሁኑ የሚል አለ ወይ የሚል ጥያቄ ጠየቅኳት። አዎ 100 ቦታ አለ ያለኝ፣ አንዱን ብቻ አሳይኝ አልኳት። ፈልጋ አጣችና ምን አይነት ሰይጣን ቤታችን መጣ አለችኝ። ያን ያህል challenge ያደረኳኝ እኛ የመጣ ነው ወደ የሆነ ሃይማኖት ሳይሆን እኔ የሚገባኝ ክርስቶስም ደግሞ የሆነ ሃይማኖት ሰጥቶኝ ሳይሆን ህይወት ነው የሰጠኝ።
እውነት ነው።
ህይወት ነው ያገኘሁት። እኔ የተለወጥኩት ከእስልምና ወደ ክርስትና ሳይሆን ወደ ሃይማኖት ሳይሆን እስላም የነበረ ሰውዬው ሙሐመድ ከውስጡ ወጣ፣ ቁርአን ከውስጡ ወጣ፣ ኢየሱስ ተካ፣ ህይወት ገባ። የህይወት ሽግግር ነው ያደረግኩት። የህይወት ለውጥ ነው ያደረግኩት። የኔ ህይወት ክርስቶስ ነው። እና አንዳንድ ሰዎች አይገባቸውም። እንደዛም ስላቸው እንግዲህ የእውቀት ደረጃ ሊሆን ይችላል እና እንደዛ ነበርኩ ልል ፈልጌ ነው ወንድምህ።
እግዚአብሔር የተመሰገነ ይሁን። እጅግ በጣም ደስ ይላል። ግን እዚህ ጋር አንድ ጥያቄ መጠየቅ እፈልጋለሁ። ያው ቅድም እንዳልከው ሙሐመድን ትከተለው ነበር፣ ቁርአንን ታነብ ነበር፣ ታስተምር ነበር፣ ትቀበል ነበር ማለት ነው። እና ከዛ ወጥተህ ኢየሱስ ወደ ህይወት መጣ፣ ኢየሱስን መከተል ጀመርክ። ኢየሱስን መከተል ከጀመርክ በኋላ ያጋጠሙ ነገሮች አሉ? በዋናነትም challenge ኦች ማለት ነው። አንዳንድ ጊዜ ብዙ ፈተናዎች የሚገጥማቸው ሰዎች አግኝቻቸው አውቃለሁ እና አንተንስ ምን አይነት ነገር አጋጠመ? በምን አይነት ነገር ውስጥ አለፍክ? በዚሁ ኢየሱስን በማግኘት ያገኛቸውንም መልካም ነገሮች ማንሳት ትችላለህ እና የደረሰብን challenge እንዲሁም ደግሞ ያገኘውን መልካም ነገር ለማነጻጸርም ስለሚመች እንደው ብትነግረን።
አዎ፣ ኢየሱስን ካገኘው በኋላ ያሳለፍኳቸው challenge ኦች የሚያውቃቸውን ብቻ ነው የምናገር። እኔ ሁሌ ቀን የሚያሳልፋቸው ትላልቅ challenge ኦች ናቸው። Challenge በፊት ኢየሱስን አግኝቼ የጣልካቸው ነገሮች አሉ፣ ያገኟቸው ነገሮች አሉ።
ያጣቸው ወይም የጣልኳቸው ነገሮች አንደኛው ክብር ነው። እርሶ ሲሉኝ የነበሩ ሰዎች ውሻ ማለት ጀመሩ። እዛ በነበርኩ ጊዜ በየወሩ የሚያገኛት ነገር አለኝ። በየዓመቱ ደግሞ የሚያገኛቸው ነገሮች አሉ። ክብርም አለኝ። ገንዘብ ነበረ፣ የሚገኙ ነገሮች አሉ። አጣቸው። ክብርም አሳጣኝ። እዛ በነበርኩ ጊዜ ሰው አንተ ሲለኝ ከባድ ነው፣ አይሆንም። ለአንድ ሼህ አንተ አትለውም። በእኛ አካባቢ ማለት ነው። ወደ አርሲ አካባቢ አይልም። ወደ ሀራርጌ አካባቢ አንተም ነው የምትለው፣ ምን ችግር የለም። እዛ ወደ ምስራቅ አካባቢ ምን ችግር የለውም። ከበሬታ አጣም፣ ገንዘብ አጣም፣ እንግዲህ ግብዣ አጣው። ይህ ሁሉ የሚለብሰው፣ የሚበላ፣ የሚጠጣ ነገር ሁሉ አጣው። አብሽር የሚለኝ ሰዎቹም አጣው። ምንም አላገኘውም። ያገኘሁት አንድ ብቻ ነው፣ ዘላለማዊ እረፍት አገኘሁ። ቅድም እንደተናገርኩት ጀነት ለመግባት ስጥር የነበረው ሰው፣ በዛው ሁሉ ህይወት የሌለው፣ ተስፋ የሌለው ሰው ኢየሱስን ካገኘው በኋላ ቁሳዊ የሚታዩ ነገሮችን ሁሉ አሳጥቶኝ ዘላለማዊ እረፍት ብቻ ሰጠኝ። እና ክርስቶስን አገኘው። ሌላ ከላይ የሚታዩ ነገር ሁሉ አጣው። ሰዎች ይጠይቁኛል፣ ስንት ነው የሚከፍሉህ ይሉኛል። እኔ በየደቂቃ ነው የሚከፈለኝ እላቸዋለሁ። በየደቂቃ ነው የሚከፍሉ? ያችቷን ወሮ ይዞ በመንደር በየደቂቃ እኮ ነው የሚከፈልለት ይላል። እኔ የተከፈለኝ የደሙ ዋጋ ነው እየነገርኳቸው ያለው። እኔ አጣው እኮ፣ ፓንት እስከሌለኝ ድረስ ደርሻለሁ። አንዷን ጫማ ለ3 ዓመት፣ አንድ ካልሲ ለአንድ ዓመት የሰው ቤት መግባት አይቻልም። ይህ challenge ለእኔ። ግን እንደዛ ሆኜ ፊት ለፊቴን አየዋለሁ። ፊት ለፊቴን አየዋለሁ፣ እመለከታለሁ በዛ እንደማልቀጥል። ክርስቶስ ወደ ቤታችን ሲመጣ እሱን ሲያገኝ እረፍት አገኘው፣ ተስፋ አገኘው። ኢየሱስ ክርስቶስ أنا أرجع إليكم أيضا፣ እመጣለሁ ለዘላለም ከኔ ጋር እንድትኖሩ ዳግመኛ እወስዳችኋለሁ ያለው ለእኔ ትልቁ ተስፋዬ ነው። ተሰቃይቼ ያለው ለዚህ ወንጌል ያን ትቼ እኔ ሀገሬን ለቅቄ አልወጣሁም ተሰድጄ። በዛን ወቅት ሊገሉኝ ወጣቶች መጥተው ጌታን ተቀብሎ ይሄዳሉ። አንዳንድ ጊዜ በወቅቱ ምንድን ነው የምናደርገው? በዱላ ተሰብስቦ ይመጣሉ። ወንድሞቼ እጅ የሚሰጡ አይደሉምና በዱላ ነው የሚከላከሉት። በዛን ወቅት ልክ ነው ማለት አይደለም፣ ግን ያ ቤቴን ለቅቄ፣ ቤተሰቦቼን ለቅቄ፣ አካባቢዬን ለቅቄ እንዲሄድ አላደረገኝ፣ ጠቀመኝ። ዱላ ይጠቅማል ማለት አይደለም። እዛ የመቆየቴ ቤተሰቦቼ ሙሉ በሙሉ በጌታ ናቸው። እግዚአብሔር የአክራሪ ቤተሰቦች አሳልፎ ሰጠኝ። እናቴ፣ ወንድሞቼ፣ አሁን ያሉት ሙሉ በሙሉ ጓደኞቼ በጌታ ናቸው። እንግዲህ አሁን የክርስቲያን ቤተሰቦች ናቸው። Challenge ከባድ ነው። ዛቻ፣ የዱላ ድብደባ፣ እስር ቤት ከባድ ነው።
Happen አድርጎብኛል በህይወቴ ላይ። ሌሊት ለብሼ የሚተኛትን ሁሉ ወስዶብኝ አፈር ላይ ለተወሰነ ጊዜ ተኝቻለሁ። ሰዎቹ ከዚህ በፊት የሚያውቁኝ ሰዎች ሲመጡብኝ ፊቴ ላይ ይተፋሉ። ያው ይሄን ሲመቱ ይሄንን መልሳችሁ ስጡ የሚባል እሱ ገዝቶኛል ኋላ ላይ ማለት ነው። አንድ ጊዜ ወንጌልን ለሌሎቹ ተናግሬ፣ ለሼኾች፣ የተለያዩ ሰዎች ተናግሬ ደስ ብሎኝ፣ ኧረ ምሳ አልነበረም፣ ምንም አልነበረም፣ ግን በቃ ጠግቤ መጣሁ ደስ ብሎኝ። እና አብረን ቁርአን ስንማር ነበር ነው የኔ ጓደኛዬ መጣብኝ ከጓደኞቹ ጋር፣ ካፊር አለኝ፣ ከሃዲ ማለት ነው። ይሄ ዲናችን የሸጠ አለ። ማንም አልገዛኝ። ለማን ነው የሚሸጠው ነዲ? እና እዛ አይኔ ላይ ተፋ። እዛ አዘንኩ። በደስታ የዋለ ሰውዬ አዝኜ ሄድኩ። ሄጄ ምን እንደመጣብኝም አላቅም። 2004 ነው ወቅቱ። ጌታ ሆይ በቃ ዛሬ አትቁጥርብኝ፣ ይለይልኝ ብዬ ተመልሼ መጣሁት።
ለመደባደብ።
በቃ ወስኜ ሄድኩ። ጀማል ይባላል ሰውዬው። አሁን ከዚህ በኋላ ጀማል የእሱን ስቃይ እየበላ የሚኖርበት ምክንያት የለም ብዬ ተመልሼ ሄድኩ። እኔ አሁን ምን ማድረግ ፈለግኩት? አሳልፌ ለመስጠት ፈልጌያለሁ። በሰላም መኖር ፈልጋለሁ። ምንም አልነካውም። ክርስቶስን አግኝቼ መኖር ምርጫዬ ነውና ለምን ነፃነቴን ይከለክሏል? ብዙውን ጊዜ መጣው፣ ጠበቀኝ፣ ሄድኩበት። ለምን እንደዚህ የምታደርገኝ አንተ? ምን ሰርቄ የወጣሁት ነገር አለ ወይ? መፍት የለኝም። لا أعبد ما تعبدون ولا أنتم عابدون ما أعبد የሚባሉን አላነበብከውም? من شاء فليؤمن ومن شاء فليكفر፣ የፈለገው ያምን ይመን፣ የፈለገውን የፈለገው ደግሞ ይክፈር የምለውን አላነበብከውም? لا إكراه في الدين قد تبين الرشد من الغي፣ በሃይማኖት ማስገደድ የለም የሚባለውን አላነበብከውም? አንተ ነው የምትነግረኝ ይላል። ከዛ በቦክስ ጀመረኝ። እኔ አልመታውም፣ ግን ቀስ ብዬ ወደ ኋላ ወደ ፖሊሶቹ ሄድኩት። ያዙት፣ ገረፉት ሰውየው። ሁላችንም ይዞ ፖሊስ ጣቢያ ወሰዱን። በጣም ቀጡት። እዛ ገባን፣ እዛ ውስጥ ገባን። ገምታለሁ ምንም አላደረግኩትም። እንግዲህ እንዲተወኝ ነው እና ገባው። ሁላችንም እንግዲህ የሻማ ከፈልን፣ እዛ ቆየን። በዛ ሌሊት አንድ ሰውየው በጌታ ነበረ፣ ጌታን ክዶ ነበር እና ነገርኳቸው። እዛ በቃ ልክ እንደ እብድ ሆኜ ወንጌልን ነገርኳቸው። በዛ ሌሊት እዛ ውስጥ ለታሰሩት።
እስር ቤት ውስጥ።
አዎ፣ ካቦ ለካ በጌታ ነበረ። ትልቁ ዋናው ወፍራም ሰውየው ነበረ። ምን አንተ ወንጌል ሰባኪ ነህ እንዳለ፣ አዎ አልኩት። እነዚህ ትቼ ስለወጣውን እንደዚህ የሚያደርጉኝ ምናምን ብዬ ነገርኳቸው። እኔም እኮ ድሮ በጌታ ነበርኩ። ታዲያ ተመለስ፣ ህይወት ይቀየራል፣ መታሰር ግድ ችግር የለበትም ምናምን ብዬ ልክ ትንቢት እንደሚናገር ሰውም ሆንኩት። እኔም ገና ነኝና ለካ ጌታም ይናገራል ይናገራል። ሳታቅም ከአፌ አልፎ የሆነ ነገር ያስተላልፋልና ሰውየው ጫት እየቃመ ነበረ። በፔስታል እንትን ደብቆ ነው የሚያስገቡለት መሰለኝ። ማን እንደሚያስገባለትም ባላቅ እየቃሙ ነበር። እዛ ሲገቡ በጃፖን ብቻ ነው ያለው። ይሞቃል፣ ቱካን አለው። በጣም ከባድ ነው፣ ስቃይ ነው እዛ ውስጥ የሚኖሩት። እና ታዲያ አሁን ህይወቴ ይቀየራል እንደ አለኝ። እኔ የሚሰራው ስራ በጣም ከባድ ክፉ ነው። እግዚአብሔር ይቅር የሚለኝ ነገር አይመስለኝም። No፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኢየሱስን አሁን ተመለስ ወደ ቤቱ፣ ስትመለስ ይቀበልሃል አልኩት። ጸልይልኝ አለ። ተፋ፣ ጫቱን ተፍቶ ተንበረከከ። በቃ ወፍራም ነው፣ እጁን ጭኜበት ላብ በላብ ሆነናል ሁላችንም። እና ከዛ ከሰዎቹ ጋር አስታረቁን እዛው። እሱም ተመለሰ ወደ ጌታ። እንግዲህ ትንቢት ተናገርኩበት፣ ትወጣለህ፣ ጌታ ያወጣል፣ አይዞ ብሎ ጠዋት መርማሪዎቹ ሲመጡ ያው እንደ አጋጣሚ ተጣልተን ነው ምናምን ስል ያው ብዙ ወንጀል ባንተ ላይ ካላዩ ይለቋል። ተለቀቀን፣ ሰላም ሆነን ማለት ነው። እና ተከስሻለሁ። ፖሊስ ጣቢያ ገብተናል። ብዙ እንትኖች አሉ። ብዙ ብዙ። አንድ ጊዜ ኩየራ የምትባል ከተማ አለች እና በአርሲ ነገሌና በሻሸመኔ መካከል ያለችው ትንሽዬ ከተማ ነች። ይጠብቁኛል። የሆነ ቦታ አስተምሬ ሲወጣ ይጠብቁኛል። የሚወዳቸው ወዳጆቼ ድንጋይ ይዞ ይጠብቁኛልና ቁም አሉኝ። አስፓልት መሀል ነው ያስቆሙት እና ዛሬ አለቅልህ አሉኝ። ምን አጠፋው? በቃ አትኖርም አሉ። ምን አጠፋ? ለምንድን ነው የማልኖረው? በሎ ይላል። ብዙ ልጆች ናቸው። ከዛ የቆመው በሎ ድንጋይ ይዟል። በሎ እናንተ ራሳችሁ ይላሉ። እና እነዚና ያለው እነዚና ያለው እዛ አንዱ ጨካኝ ለቀቀብኝ ድንጋዩን። እኔ ቁጭ አልኩት። ድንጋዩ አልፎ እዚህ ካሉት እየጠበቀኝ ካለው አንዱን ግንባሩ ላይ ገባበት።
ያንተ ወገን ነው ወይስ የእነሱ ወገን የነበረው ነው?
የኔ ወገን ክርስቶስ ብቻ እኮ ነው። ከኔ ጋር ማንም የለም እኮ፣ እኔ ብቻ አስፓልት ላይ ቆሜ በሎ በሎ የሚባባለው።
ገርም ነው።
ከዛ ልጁ ወደቀ። እነሱ ላይ ተረባረቡ። ጩኸት መጣ። እዛ መካከል ፖሊስ መጣ። ማን መታ ሲባል እኔ ክርስቲያን ስለሆንኩ፣ እኔ ጌታን ስላገኘው ለምን ጌታ አገኘ ብሎ እኔን ለማምታት ነው እነሱን የመቱት። ሁሉም ጠርጎ ፖሊስ ጣቢያ አስገቡት። የተመታው ልጅ ከተወሰነ ሰዎች ጋር ሆስፒታል ወሰዱ። እንደዚህ ጌታ ተዋግቶልኛል። እውነትም ለመናገር ጌታ ነው የተዋጋልኝና በህይወቴ የተከሰቱ ዱላ፣ እስር ቤት ብዙውን ጊዜ ትንሽዬ ነገርኳችሁና ነበሩ እና ትችቶች፣ ነቀፋዎቹ ልክ እስልምናን እንደሸጥኩ፣ እንደሚከፈለኝ፣ የሆነ ነገር እንደሚከፈለኝ፣ በቃ ገንዘብ በገንዘብ እንደሆነ፣ ጴንጤ ቤት ብዙ ገንዘብ እንዳለ ያስባሉ ወንድሞቼ፣ ወገኖቻችን። እኔ እነሱ ያሉትን ሁሉ የሚሸጥ ነገር አይደለም። እስልምና ምንድን ነው? ምኑን ነው የሚሸጠው? እኔ ክርስቶስ ነው ህይወቴን የገዛኝ በደሙ ያልኩት ደግሞ ያለኝ ራሱ አስጣለኝ። መከራ በላው። የሰው ሸሚዝ ተመኘው። እኔስ መቼ ለብሳለሁ ብዬ ማለት ነው። ማንም አይዞህ የሚሉኝ ብዙውን ጊዜ አልነበረም። Almost ለተወሰኑ ዓመታት አንድ ልጅ ነበረ፣ ዘጠነኛ ክፍል ለመማር የሚማርበትን ነገር አጣውና ለ2 ሰዓት ወንድሙ ጋር ወሰደኝ በሳይክል እና 30 ብር ተቀበለልኝ። በ30 ብር ነው ተመዝግቤው እና የቆየሁት። ቡርቃ ይባላል ልጁ፣ ወንጌላዊ ነው። ጌታ ይባርከው። አሳልፍ ያለው አንድ ሁለት ብለን ስንል ተቆጥሮ አይደረስም ህይወቴ ላይ። እኔ አሁን normally challenge ኦቹን እንደ ጸጋ ተቀብዬ ስለሚኖር ነውና እንደሱ ነው። ስለዚህ ትችት ከዛም ከዚህም ከዛም ከዚህም፣ ድብደባ ከዛም ከዚህም ከዛም ከዚህም፣ እስር ቤት ባልተደረገ ሁሉ እንትን ተብሏል። ይሄ ሁሉ ጌታ ለክብሩ ሆኖ እንደሆነ ይገባኛልና አሳልፍ ያለው ለማለት እፈልጋለሁ።
Wow፣ በጣም የሚደንቅ ነው። እግዚአብሔር የተመሰገነ ይሁን። እውነቱን ለመናገር ብዙ ጊዜ ሰው ከአንድ ሃይማኖት ወደ ሌላ ሃይማኖት ሲመጣ የብዙ ሰዎች አስተሳሰብ ገንዘብ ጋር ያገናኙታል። እኔ ደግሞ እውነቱን ለመናገር ሰው ወደ ክርስቶስ ሲመጣ ገንዘብ እንደው አያገኝም። እንኳን አዲስ ነፍስ ወደ ጌታ መጥቶ ይቅርና ውስጥ ያለ ሰው እንኳን ለአገልግሎት ሲወስን ብዙ ጊዜ ገንዘብ የሚገኝበት ሆኖ አይደለም። ፍቅሩ ሲገባን፣ የጌታ እውነት ሲገባን፣ የጌታ እውነት ለመናገር የምናደርገው ተጋድሎ ነው እንጂ የምናገኘው ገንዘብና ምድራዊ ነገር አሳስቦን አይደለም። ምን አስታውሳለሁ፣ አሁን ስትነግረኝ ትዝ ብሎኝ ነው። ከተወሰኑ ዓመታት በፊት ጌታን ለማገልገል በምወስንበት ጊዜ አንዳንድ ሰዎች ምንድን ነው ስራህ ይሉኛል።
እኔ ኢትዮጵያ አየር መንገድ እሰራ ነበር እና ምንድን ነው ስራ ስሉኝ፣ አይ እኔ አገልጋይ ነኝ፣ ጌታን ነው የማገለግለው። እንዴት ነው ገንዘብ ይገኝበታል ማለት ነው ይሉኛል። ገንዘብ ይገኝበታል ማለት ነው ይሉኛል። አይ ገንዘብ ስለሚገኝበት ሳይሆን ህይወት ስላለው እኔ ያገኘሁትን ህይወት ሌላውም ሰው እንዲያገኝ እውነትን ለመናገር ነው የወሰንኩት እላችኋለሁ። አንዳንዶች ሰዎች ደግሞ ይመጡና ይህ ሰው የአየር መንገድ ስራ የተው እዚህ ጋር ቢዝነስ ስላለ ነው ይሉኛል። እኔ በዛን ወቅት የሚገርም ነገር የቤት ኪራይ afford ማድረግ አቅቶኝ በጣም የምቸገርበት፣ ቅድም እንዳልከው አንድ ጫማ ለ2 ዓመት ለ3 ዓመት ማድረግበት በጣም አስታውሳለሁ። ጫማ አልቆብኝ፣ የጫማ sole ከስር አልቆብኝ ካርቶን ከስር አድርጌ ነበር ማድረገው። በዚህ ሁኔታ ውስጥ እያለፍኩኝ ግን ከላይ ሰውነቴ ሞላ ስላለ ወይም ደግሞ ያቺ ጫማም በሆነች ልብስ በቃ ቆንጆ ሆና ስለቀረበች በጣም እየተከፈለው ነው የሚል ሰው ነበረ። እና በዛ ምክንያት እንኳን ሰው አዲስ ጌታን ተቀብሎ መጥቶ ይቅርና ውስጥ እያለም እንደዚህ የሚያወሩ ሰዎች አሉ። ገንዘብ ስለሚገኝበት ነው፣ ቢዝነስ ስለሆነ ነው የሚሉ ሰዎች አሉ። ግን እውነታው እንደዛ አይደለም። እውነታው ሰው እውነትም ጌታ ከገባው፣ እውነትን ከተረዳ፣ ወንጌልን እሰብካለሁ ብሎ የሚወስን ከሆነ እውነታው ስቃዩን እካፈላለሁ ነው። ዋጋ መክፈልን በቃ ምርጫ ያደርጋለሁ ነው እና በተጋድሎ ውስጥ እውነትን ለመናገር ነው የወሰንኩት የሚል ትልቅ ውሳኔ ያለው ነው አገልግሎቱ። እውነትም ደግሞ ያንን ዋጋ ለመክፈል ያልጨከነ ትውልድ ለአገልግሎቱ ብቁ ሊሆን አይችልም። ምክንያቱም ሰው ቢዝነስ የሚያደርጉ ሰዎች ሊኖሩ ይችላሉ። በአንድም በሌላ መንገድ ይህንን አገልግሎት፣ ይህንን ክርስትና የሚያስነቅፉ ሰዎች ሊኖሩ ይችላሉ። ግን እውነት የገባቸው እንዳንተ ያንን ሁሉ እየተተፋብህ፣ እየተሰደብክ፣ እየተነቀፍክ፣ እየተተቸ፣ እየተደበደብክ በምታልፍበት ገንዘብ እኮ የመደብደብን ቦታ አይተካም። ምክንያቱም ትደማለህ፣ ትጎዳለህ፣ ትጎሳቆላለህ፣ ብቸኛ ትሆናለህ። እንደዛ ሆኖ ገንዘብ ከማግኘት ይልቅ በሰው ተከቦ ገንዘብ የሚገኝበት ብዙ መንገድ አለ። እና እንግዲህ እውነት ሲገባ እንደዚህ ያደርገናል እና ስለገባ እንዲሁም ደግሞ ስለመረጥከው እውነት እግዚአብሔር የተመሰገነ ይሁን። እንደው በዚህ አጋጣሚ አንድ ጥያቄ ግን መጠየቅ እፈልጋለሁ። ብዙ ጊዜ ወንጌል በምሰብክበት ጊዜ ስደቶች ይደርሳሉ፣ ወይም ደግሞ የሚያሳድዱ ሰዎች ይኖራሉ። እንደ ጳውሎስ አንተም እንደተናገርከው አሳዳጅ ነበርክ እንደተናገርከው ማለት ነው። እና ጌታ ኢየሱስ አንተን አግኝቶሃል። ወንድምን ልትገል የምትፈልገውን አንተን፣ ክርስቲያን የተባሉትን የምትጠላውን አንተን፣ እንዲሁም ቤተክርስቲያን የምታቃጥለውን አንተን በግል መጥቶ እግዚአብሔር አግኝቶሃል። ልክ እንደዛው አንተን ያሳደዱ ሰዎች ምናልባት ጌታን የተቀበሉ አሉ።
Wow! እኔ በህይወቴ ጌታን ከሚያመሰግንባቸው አንዱ እጀ ባዶ አላደረገኝም።
እሰይ።
አብረን ቁርአን ስንማር ከነበር ነው አንድ ጓደኛ ያለን አብረን ቁርአን አሊፍ ብለን የጀመርነው አንድ ጓደኛ የነበረና የሆነ ጊዜ ተራዊ አሰግደዋለን። ተራዊ ስል በረመዳን ወር ከዒሻ ሰላት በኋላ ያው የሚሰሙት ያውቃሉ። ከዛ ተራዊ ሰግደን ያደክማል። በተለይ ዊትሪ የሚባል ሰላት መጨረሻ ላይ የሚሰገደው አሚን የሚለውን ነገር እሱ ያደክማል። ዊትሪ፣ የዊትሪ ሰላት፣ የዊትሪ ዱዓ። ከዛ ልጁ ጣሂር ይባላልና ና ዛሬ ዊትሪ አሰግድልኝ አልኩት። ዱዓ ያለ اللهم اهدنا فيمن هديت፣ አላህ ወይ ከተቃኑት ጋር አቃናን እንደማለቱ ነውና ጊዜው በጋ ነበረ። ወቅቱ ስንዴ የሚታጨድበት ወቅት ነበረና አብረን ቁርአን ጓደኛዬ ነው፣ አብሮ አደጌ ነው፣ አብረን ቁርአን የተማረ ነው፣ ሼህ ነው። እና ይችን አሁን ያልኩትን ዱዓይ ሲያስብል ነበረና ወቅቱ ዝናብ የሚፈለግበት time አይደለም። ዝናብን ከልክልልኝ የሚባል ጊዜ ነበረና እዛ ጣሂር እንዲህ ይላል፣ اللهم أغثنا غيثا مغيثا هنيئا مريئا غدقا مجللا አመና ፊያቱ ያ ረበል ዓለሚን። ህዝቦቻችን ደግሞ የሚያውቁት ነገር አሚን ከአሚን ውጭ ነው። አሚን ጆሮ ይቆረጥ ብትልም እንግዲህ ከአሜንታ ውጭ እንትን እና ከዛ እኔ ዝም አልኩት፣ አሚን አላልኩም። ከዛ ሰላት ከጨረስን በኋላ ሰላም አለይኩም ሰላም አለይኩም ወረህመቱላህ ብለን ከጨረስን በኋላ ምንድን ነው ያልከው? ለምን አላሁመ አጊስና ገይሰ ሙጊሳ ማለት ነው ብዬ ጠየቅኩት። እኔ እሱን ሸምድጃለሁ፣ ግን ትርጉሙ ገና ይገባኛል ብዬ ነው። አላህ ዝናብ ስጠኝ እኮ ነው ያልከው። አሁን ዝናብ ቢዘንብ እኔ ጣሂር ዱዓ አድርጎ ነው ብዬ ብላ ይሄ ገበሬ ተሆናል አልኩት እና እንትን ነች ገጠመኝ ነች እና ያጎደኛ አሁን በጌታ ነው፣ ሚሽነሪ ነው፣ ሰባኪ ነው፣ ይሰብካል። እኛ የመጣ ነው ከአክራሪ ቤተሰብ ነው። አንዳንድ ሰዎች በዚህ አጋጣሚ ሚዲያ ላይ የሚናገሩት እንትኖች አሉ። እኔ ቲክቶክ ላይ ስለምናገር ያውቃሉ። አብዶ ጃሮ የሚል ከሼከና ሁሴን እንትን የመጣ ነው ይላል። የኔ ፍርቃ ማለትም የኔ ጎራ ከሱፊያ አይደለሁም፣ ከሰለፊይ ነኝ። በጣም ومن يشرك بالله فقد حرمه الله عليه الجنة ومأواه النار وبئس المصير ከሚለው፣ ከአላህ ጋር አንድ ነገር የሚያሻርክ አላህ ጀሃነምን ያስገባል ከምለው ሽርክ ከምንጠላ አንዱ። አንዳንድ ሰዎች አሁን ያው ስለምንሰብክ፣ ወንጌልን ስለምናገር፣ ኦንላይን ላይ በተለያየ ሚዲያ ስለምናገር የሚሉት ነገር አጥተው ልክ ህይወትን እንደሚያውቅ፣ ከስልጤ ማህበረሰብ አርሲ አካባቢ የኔም ቤተሰብ እንደሚያውቅ አድርጎ የሚናገሩ ሰዎች አሉ። ፉቁራ የሚሉ ሰዎች አሉ። ፉቁራ ብሎ ማለት ይሄ ጫት ገሪባዎች፣ እነዚህ እንትኖች ማለት ነው። አይደለውም። ከአክራሪዎች ነን። ሽርክ ከምንጠላ የሚያውቁኝ አሁን እንደዚህ የሚያውቁኝ ሰዎች አሉ። ሽርክ ከምንጠላ አንድ ጫት በእኛ ሰፈር አይቃምም። የሚቅሙ ሰዎችን እናሳድዳቸዋለን። እንደሱ እንትን። ለማንኛውም ወደ አንተ ጥያቄ ቢመለስ ብዙ ሼኮች መጥተዋል። ጌታ ስሙ ይባረክ። እኔ ጌታን ከሚያመሰግነው እጀ ባዶ አላደረገኝም ብዬ ያልኩት ብዙዎች መጥተዋል። ብዙዎቹ ያላዩት ብዙዎች ወደ ጌታ መጥተዋል። በህልም እንደኔ በህልም አይደለም፣ እኔ በሚያስተምራቸው ትምህርት ወስኖ በክርስቶስ ኢየሱስ ሆኖ ክርስቶስን እያመለኩ፣ የክርስቶስ ኢየሱስ ጌትነቱን ያመኑ፣ የክርስቶስ ኢየሱስ ሞትና ትንሣኤን ያመኑ፣ የክርስቶስ ኢየሱስ በመስቀል ላይ የሰራውን ስራውን ያመኑት ብዙ ወንድሞቼ፣ ብዙ ሙስሊም እህቶቼን፣ ብዙ ሙስሊም ወንድሞቼ፣ አባቶቼ፣ እናቶቼ አሉ። ብዙዎቹ የተገለጡ ያልተገለጡ በኔ አስተምሬ በአንዴ 20 30 ጌታን ተቀብሎ በአንዴ እንዴት የምለው በዚህ ሚዲያ አልናገርም። በአንዴ 30 40 ጌታን ተቀብሎ የኢየሱስ ክርስቶስ እጃቸውን አንስቶ ኢየሱስ ክርስቶስ ጌታ እንደሆነ በአፋቸው የሚመሰክሩ ብዙ ተከታዮች፣ የክርስቶስ ተከታዮች እግዚአብሔር አሳልፎ ሰጥቶኛል። በኢትዮጵያ ምድር በተለይም specially በኦሮሚያ፣ ሌላው ደግሞ በደቡብ እግዚአብሔር ብዙዎቹን አሳልፎ እየሰጠን ነው። ይህንን ጌታን አመስግኑልኝና ይሄ እኔ ያለሁበት እስከ ዛሬ በህይወት እንዲኖር ያደረገኝ ለነዚህ ጨው እንዲሆንላቸው ነው። እነዚህ ብርሃን እንዲሆን፣ ብርሃንን እንዳሳያቸው ነው። እና ብዙዎቹ መጥተዋል። ብዙዎቹ እየመጡ ነው። አሁንም ደግሞ ይመጣሉ።
ክብር ለኢየሱስ።
አዎ ይመጣሉ። አሜን። ይቀበላሉ። አሁንም እየተቀበሉ ነው የወጡ ሙስሊሞች ይድናሉ። By the way ሙስሊሞች በህልም ብቻ አይደለም፣ በአስተምህሮ ክርስቶስን ይቀበላሉ። የነሱን password ኡን ሲታሳያቸው ክርስቶስን ይቀበላሉ። በህልም ብቻ አይደለም ጌታን የሚቀበሉ።
ትክክል።
እኔ በመጣሁበት መንገድ ብቻ አይደለም ጌታን የሚቀበሉት። ይኸው እየመጡ ነው።
መጽሐፋቸውን ሲያሳያቸው ይመጣሉ። እንኳን መጽሐፍ ቅዱስ በመጽሐፋቸው ውስጥ ራሱ የተደበቀውን ሲያሳያቸው ፊት ለፊት ስንነጋገር ይወስናሉ።
ክብር ለእግዚአብሔር።
ስለዚህ እየመጡ ነው። እግዚአብሔርን ከሚያመሰግንበት አንዱና ዋነኛ ሲደመር ዋነኛ ሙስሊሞች እየዳኑ ነው። ጓደኞቼ እየመጡ ነው። ብዙ ድሮ አብረን አክራሪ ከነበርነው ብዙዎቹ ወጣቶች፣ ብዙ ጎልማሶች ወደ ጌታ መጥተዋል። ይህን
ክብር ለእግዚአብሔር ይሁን። እስካሁን ድረስ ምን ያክል ሰዎች በዚህ አገልግሎት የዳኑ ይመስላል? በአንተ አገልግሎት?
ቁጥራቸውን አላውቅም። የሆነ ጊዜ ጌታ ወደ ሶማሌ ልኮኛል። ሶማሌ ለ2 ዓመት ተኩል እዛ ቆየሁኝ።
ድንቅ ነው።
የምኖረው ከነሱ ጋር ነው። የምናገረው ከነሱ ጋር ነው። የምናወራ ከነሱ ጋር ነው። ስቃይ ነበረ በሶማሌ አገልግሎት፣ በጣም ስቃይ።
Challenge ያለው በጣም አይደለ?
ስቃይ ከ challenge፣ challenge እንግሊዘኛ ነው። ትርጉሙ ምን ያህል እንደሆነ ባላቅም ለእኔ ቋንቋ ስቃይ።
እውነት ነው። እውነት ነው።
2005 ነው ትዳር የመሰረትኩት። 2006 ጳጉሜ 1 አንድ ልጅ አገኘን እና ከዛ ወጣሁ እንዳገኘው 2007 እዛ ከነሱ ጋር እግዚአብሔር ወደዛ ሄጄ የሚበላ ነገርም የለም፣ የሚጠጣ ነገርም የለም። ከባድ ነው። አሁን አገልጋይ ስራብ maybe የሰው ቤትም ሄዶ ጸልዮ የሆነ ነገር ሊበላ ይችላል። እኔ ግን ጸልያለሁ፣ የሚበላ ነገር የለም፣ የምትሄድበት ቤትም የለም። ስቃይ ነው ለኔ። ባለቤቴ ትታመማለች። ልጄ የጭንቅላት እጢ ወጥቶበት የሚያሳክምልኝ ሰው የለም። ትቼ ወጥቻለሁ እና የሰነፍ ጸሎት ጸልያለሁ። እዛን ወቅት ለምን ታሰቃየኛለህ? አንተ በ divine connection ነው የጠራኸኝ። አጠራሪ አንተን መሆንን አውቄያለሁ፣ ግን እያሰቃየኝ ነው። ከምታሰቃየኝ ቶሎ እባክህ ውሰደኝ። ጭንቅ አልችልም። ልጄ ለምን ይሰቃያል? ባለቤቴ ለምን ትሰቃያለች? እኔ እነሱን ማየት አልቻልኩም። ይሄ ታላቁን ተልእኮ የሰጠኸኝን እወጣለሁ፣ ግን ባሴብኝ እና ውሰደኝ ብዬ ጸልያለሁ። ለእኔ በአሁኑ ጊዜ የሰነፍ ጸሎት ነው፣ ግን ምሬት ነው። ተሰቃይቼ ነው። በዚህ ፍቅር የለኝም፣ በዚህም ደግሞ አያውቁልኝም። ክርስቲያን ሆኖ ወደ ክርስትና ሲመጣ ከነሱ በልጬ እንደሚኖር የሚያስቡም አሉ። ሰው ባለበት ነው የሚንቀሳቀሰው፣ የእውቀቱ ደረጃ ነውና።
ልክ ነው።
ያኛዎቹ ደግሞ እስከ አፍንጫዬ ቤት ሰራህ ይሉኛል። ቤት ሰራህ እንደ ከተማ አለ። አዎ እላቸዋለሁ። ሽንፈቴን ተናግሬ አላውቅም። ስቃይን ለሰው አልናገር፣ ግን ተሰቃይቼው ነበር። ያሳለፍኩትን ነው የምነግራችሁ። እና ከዛ በኋላ ከ2006 ከስድስተኛ ወር አካባቢ በኋላ 2007 እና 8 እዛ ነው የጨረስኩት። ሚዲያ የዋትሳፕ አገልግሎት ጀመርኩ። የሆነች ልጅ እዛ ውስጥ እንዲገባ ከሙስሊሞቹ ጋር እውነቱን እንዲያሳያቸው ጋበዘችኝ። የእነሱ group ውስጥ አስገባችኝ። እዛ ሆኜ ጀመረን ከሙስሊሞቹ ጋር ኦንላይን ላይ ጥያቄና መልስ ነው የሚደረገው። አንተ እሱ የጠየቁትን ጥያቄ ትመልሳለህ፣ አንተም ትጠይቃለህ። በዛው ብዙዎቹ ወደ ጌታ መጡ። በአረብ ሀገር ሆኖ ያለው በተለያየ በተለይም በአረቡ ዓለም ላይ እኔ የምናገረው ቋንቋ ኦሮመኛ ነው ነበረ እና ብዙዎቹ መጡ። ከዛ 2007 አስቸኳይ መግለጫ ተባለ በህይወቴ ላይ ብዙዎቹ ስለዳኑ። የኦንላይን ነው፣ የ offline እየነገርኩ ያለ እሱን እነግርሃለሁ። እና አስቸኳይ መግለጫ አብዶ የሚባል ሰው በኢትዮጵያ ውስጥ የሚኖር ነው። በኦሮሚያ ክልላዊ መንግስት ውስጥ የሚኖር የአርሲ accent የሚናገር ሰው ነው። ቶሎ በዚህ ሳምንት እንድትገሉ ሃይማኖታችን ላይ ክፉ ነገር ተናግሯል። ክፉ ነገር የተናገርኩት ነገር የለም። በሰው ላይ ክፉ እየተናገርክ ሰዎቹ ወደ ጌታ ልታመጣ አትችልም። ግን ያው ወንድሞቼ ውስጣቸው የገባ ነገር ገብቶ ስለሆነ ነው እንዲህ እኔ እንዲሞት በእኔ ላይ አስቸኳይ መግለጫ አደረጉት። ደግነቱ 2007 ኢንተርኔት ጠፍቷል፣ በአብዛኛው የፖለቲካ እንትን ስለነበረ ማለት ነው። እግዚአብሔር ለእኔ ብሎ እንዳጠፋ ይመስለኛል። እና ይደወልብኛል ከመላው ዓለም፣ የተለያየ ቋንቋ ተተርጉሞ ተለቀቀ፣ ቶሎ እንዲገደል ተብሎ። አልሞትኩም። ዛሬም እየመሰከርኩ ሊሞት አድርጎኝ አይደለም የጠራኝና ከዛ ሶማሌን አገልግሎትን ጨርሼ አሁንም ወደ ምስራቅ ወደ ሐረርጌ ተመለስኩ። አንድ ጊዜ ሰባት ሰዎቹን ወደ ጌታ አመጣው። እሷን አስተማርኩ፣ አጠመቅ ነው፣ መልሰን ላክ ነው። እነሱ 36 ሰዎች አመጡ። 36ቶቹን አስተማርን፣ ጌታ ንስሐ አስገባን፣ ጥምቀት አስተማርን፣ ለቀቅን ወደ መሃላቸው። እንደገና እነሱ ፍንዳታ በዛ። ስንት ነህ ብለህ ከጠየክ፣ ስንት ሰዎች ነው ወደ ጌታ የመጡ እስከ ዛሬ ብለህ እስከ ዛሬ ባለፈው 2 ሳምንት 91 ሰው ነው ጌታን የተቀበለ።
የሚገርም ነው።
ስንት ነው ብለህ ካልከኝ አላቅም። በሺዎቹ ጌታን ተቀብሏል።
አሜን።
በሺዎቹ።
ክብር ለእግዚአብሔር ይሁን።
ይሄ እኔ ከፍ የምልበት፣ እኔ የሚታይበት አገልግሎት አይደለም። ክርስቶስ ከፍ የሚልበት፣ ክርስቶስ የሚታይበት፣ እሱ የተገለጠበት አገልግሎት። እኔ ባዶ ሆኜ እሱ ደግሞ ሙሉ ሆኖ ሲሰራ አይቼዋለሁ። ከሚማሩት ሰዎች አንዱ የዛሬ 3 ዓመት የሚያጠፋኝ መሳሪያ ይዞ አንድ ቀን 18 ሼኮች ነው ጌታን ሊቀበሉ ሳይሆን ለመማር ለመከራከር የመጡት። እና እያስተማርኩ እያስተማርኩ ሰውየው አብደዋል። ሼክ ሙሳ ይባላሉ። በጣም ነው በጣም ጭንቅላታቸው ላይ ወጥቷል። ለመጀመሪያ ቀን አስተምሬ መግሪብ ሰላት ላይ 12 ሰዓት ተኩል አካባቢ አሁን እራት ልንሄድ ስንል፣ እንግዲህ አዳዲሶች ናቸው፣ እንደ ሌላ ስልጠና አይደለም። ነፍስ ከነፍስ ጋር ተወራርዴ ነው የምትሄደው፣ ወይ ትሞታለህ። እኔ አሁን ሄጄ 91 ሰው ጌታን ተቀበለ በእነዚህ ሳምንታት ብዬ ስል ማን እንደሚጠብቁኝ አላውቅም። ለማስተማር ብቻ ነው ተዘጋጅቼ የሚሄደው። ከሞትኩ ሞትኩ፣ ቤተሰቦቼ ሰላም ሁኑ ብዬ ስሚያቸው ነው የሚሄደው። እና አስተምሬ አስተምሬ የዛሬ 3 ዓመት ነው ብዬሃለሁ። እዛ 12 ሰዓት ተኩል አካባቢ ሼህ ሙሳ "Aboo yaadan qaba" አለኝ። ሀሳብ አለኝ ማለት ነው በኦሮምኛ። "Maalidha gaafiin kee" ያልኩት፣ ምንድነው ጥያቄ? ከዛ መሳሪያን አወጡና አሳዩኝ። ይህን ነገር ታውቃለህ አሉ ሼህ ሙሳ። አይቼም ስለማላቅ የገጠር ሰውም ስለሆንኩ አላቅም። ይሄ እኮ ይሄ መሳሪያ ይሄ የሚባል መሳሪያ እኮ ነው። ደነገጥኩ። ለምን ይዞ መጡ ሼሁ አልኳቸው። አንተንም ራሴንም ሊያጠፋ ነው የመጣው። ሙጃሂዴ ነኝ አልኩ አሉኝ ሼሁ። ሙጃሂዴ ማለት ለአላህ ብሎ የሚገድል፣ በሰማይ ከ70 ሴቶች ጋር ለመገናኘት በአይነ ቅጽበት ወደ ጀነት ትገባለህ ስለሚባል። እና አሁን normal ጸልዬ የወጣም እንግዲህ ወይ መሞት ወይ መኖር ነው። እና ቀጠሮ ስጡኝ አልኳቸው ሼሁን። ነገ እንደ ዛሬው ሰዓት ትገለኛለህ፣ ራስን ሳይሆን እኔን ትገለኛለህ፣ ግን እስከ ነገ ከሰዓት ቀጠሮ ስጠኝ አልኩት። ሀያ አለኝ። እሺ ማለት ነው። ጸለይን። ማታ ፕሮግራማችን የአንደኛ ቀን ጨረስን። 18 ሼኾች ናቸው። ሁለተኛ ቀን ጀመርን። ጸለይን። ወጥላ እንደማልሞትም ደግሞ ውስጤ ሙሉ ነው። ትምህርትን ቀጠልኩ። ቁርአንን ከውስጣቸው፣ የሙሐመድ ፍቅር ከውስጣቸው እንዲወጣው እነዛው በቃ ሼሁ ረስቷል። የእሱ መሳሪያ የት እንዳለ ማያውቅም። በሁለተኛ ቀን ትምህርት ከዛ ከሰዓት መረቀኑ በቃ አሁን የክርስቶስ ኢየሱስ ውስጥ ገብተናል እና finally ሰዓቱ ደረሰ። እኔ ራሴ አስታወስኩ፣ ሰውየው ረስተዋል።
እንዲገልህ ማለት ነው።
ሼሁ ሰዓቱ ደርሷል። እንግዲህ አሁን ይሄን እውቀት ካስረዳው እቺ እውቀት እርሾ በውስጥ ገብታለች። አሁን ልታጠፋኝ ትችላለች። ሀይ አብዶ amma yaadan qaba አሉኝ። አሁን ሌላ ሀሳብ አለኝ አብዶ አለ። ምንድን ነው ሀሳብ? ራሴን አጠፋለሁ ፍቀድልኝ አለኝ። Why? ለምን? አሁን እኔ ትልቅ ሰው ነኝ። ተመልሼ ይህን ያገኘሁትን ህይወት መልሼ አላጠፋም። ቶሎ ልሂድ ወደ አባቴ አለ። አባ የተረዱት ክርስቶስ አባታቸው መሆኑን አወቁ። አባት የሌሉ ሰው አባት አገኙና ወደ አባቴ ልሂድ የሚል ተመኙ። Then ተው አልኩት፣ ሼህ ሙሳ ራስህንም አታጠፋም፣ ቆይ ልክ አንተ የነበርኩበት ጨለማ ውስጥ ያሉ ሰዎች አሉ፣ ለነሱ ብርሃን ትሆናለህ። እኔ እየከፈልኩ ያለውን ዋጋ ትከፍላለህ። አይዞኝ እሱን ተውት አልኩት። በቃ ሁለተኛ ምሽት የብሩህ ምሽት፣ የደስታ ምሽት ሆነ። ደስ እያሉ መርቅኖ በሩሐል ቅዱስ ደስ ብሎት ሶስተኛ ቀንም ቀጠልን ትምህርታችን። አራተኛ ቀን ላይ ተጠመቁ። ኢየሱስን አገኙ። በአንድ ላይ ነው ጌታን የሚቀበሉት። እጃቸውን አንስቶ ጌታን ይቀበላሉ። Then ከዛ በኋላ ምንድን ነው የሚሆኑት? ጥምቀት ይማራሉ። እናጠምቃለን። አናቆይም፣ አናቆይም። 6 ወር አናቆይም፣ 7 ወር አናቆይም። ትምህርት ጥምቀት እያስተማርን ጌታን ይቀበላሉ፣ ይድናሉ። ከዳኑ በኋላ ጥምቀት ይማራሉ፣ ይጠመቃሉ፣ ደቀ መዛሙርትነት ይማራሉ፣ ይቀጥላሉ። የኛ አገልግሎት እንደሱ ነው፣ የበዛ ነው። ከዛ ቀጠሉ። ከ18ቶቹ አንዱ ቀኝ እጅ ተቆረጠ። በማግስቱ።
በምን ምክንያት?
ከፍሮ መጣ።
አምኖ መጣ።
ያገኙት ከፍሮ ማለት normal እስልምናን ትቶ መጣ እንደማለት ነው። ከፈሩ፣ እስልምናን ከፈሩ፣ ኢየሱስን አመኑ። ሙሐመድን በሙሐመድ ከፈሩ፣ በኢየሱስ አመኑ። በቁርአን ከፈሩ፣ በመጽሐፍ ቅዱስ አመኑ። ይሄ ራስ ምታት ነው። ይሄ ዋጋ ያስከፍላል። ስለዚህ አንድ ወንድሜ እጁ ተቆረጠ። በአንዱ እጅ ስራውን እየሰራው በአፉ ወንጌል እየተናገረ ሌሎቹን እያመጣ ነው። እነሱ ሲያመጡ እኔ ሄጄ አስተምራለሁ፣ ጌታን ይቀበላሉ። እንደዛ ይባዛል። ብዙ ሼኾች መጥተዋል። ስንት ነው ብለህ ያንተ ጥያቄ አንድ ነች። ስንት ናቸው ብለህ ታስባለህ? አላቅም። በሺዎች የሚቆጠሩ በሐረርጌ፣ በአርሲ፣ በባሌ፣ በደቡብ አካባቢ አልነግርህም፣ በጅማ በተለያየ ቦታ ጌታን ተቀብሏል። ስለዚህ ቁጥራቸውን ከኔ አይምሮ በላይ ሆኗል። እኔም እንግዲህ ለምንድን ነው የሚመዘግባቸው? ጌታ ይመዝግባቸው በሰማይ። ስለዚህ ብዙዎቹ መጥተዋል። ይሄ ጌታን እንዲያከብር ያደርገኛል። ማለት ጳውሎስ በዛች ቤተክርስቲያን እንደማካውን በእናንተ እግዚአብሔርን አመሰግናለሁ እንዳለ እኔም ጌታዬን አመሰግናለሁ። ስደትም ቢሆን ምንም ይሁን ምንም face ብናደርግም እነዚህ ጌታን የሚቀበሉ ሰዎች የሚያሳልፋቸው challenge ኦች ከባድ ነው። በተለይም በሐረርጌ መናገር ፈልጋለሁ። ጌታን የሚቀበሉ ሰዎች የሚያሳልፉት ስደት ስደት ነው አትልም። በጣም ከባድ ነው። በረሃብ ይቀጣሉ። ለሌሎቹ እርዳታ ሲመጣ ለነሱ አይሰጡም። ከዛ እንጨዋለን ለሰዎች፣ እባካችሁ አንድ ጃኬት ስጠኝ፣ አንድ ቀሚስ ስጭኝ እያል ትንሽ 50 ብርም ቢሆን ስጠን። እነዚህ ሰዎች ደግሞ በቃ ፈረንጅ ይረዳቸዋል። በእነሱ አጡ። ልክ እንደ አብዶ እነሱም አጡ። At least በረሃብ ምክንያት ለነሱ የሚደርስላቸውን ነገር ያጣሉ። እኛ እንለምንላቸዋለን። ካሉም ከሌሉም እንለምንላቸዋለን። ትርፍ ጫማ እንለምንላቸዋለን። ክርስትና እንደዚህ ነው። ብዙዎቹ መጥተዋል። እነዚህ 2 ሳምንታት 91 ሰዎች ወደ ጌታ ሲመጡ እኔ ያሳለፍኩት 17 ዓመታት ስንት ሰው ጌታን ተቀብሏል የሚባለው በግምት ውስጥ ማስገባት ይቻላል። ጌታ ስሙ ይባረክ። ብዙዎቹ እየዳኑ ነው፣ አሁንም ይድናሉ። እኔ እናገራለሁ። እንግዲህ መስግብልኝ ብያለሁኝ። አገልግሎት ደግሞ ሰዎቹ የሚድኑ የሚኮራበት ብቻ እንዳይሆን፣ እኔ አገልግዬ ዜሮ በዜሮ እንዳይጣፋልኝ እንዳይባዛልኝ ጸልዩልኝ። ግን ጌታ ሲጠቀመኝ አይቼዋለሁ።
እግዚአብሔር ክብሩን ይውሰድ። ዘመን ይባረክ። ከእስልምና እንደመጣ ሰው የክርስትናን አስተምህሮት እንዴት አገኘኸው? እንዲሁም ደግሞ ከእስልምና አንጻር ስትመለከተው እንዴት ታየዋለህ? ምክንያቱም ይሄ ብዙ ሰዎች ጋር ጥያቄ የሚፈጠር ነገር አለ። እስላም ሆኖ ወደ ክርስትና መምጣት ይፈልጋል ወይ የኢየሱስ ክርስቶስ ተከታይ መሆን ይፈልጋል፣ ግን አስተምህሮቱ ግልጽ አይሆንለትም። ሌላው ደግሞ ከእስልምና ወደ ክርስትና ይመጣና የነበረው culture ሌላ ስለሆነ፣ እዚህም ያለው የአስተምህሮት ስርዓት ሌላ ስለሆነ ይጋጭበታል። So አንተ እንዴት ነው ያስማማኸው? እንዴት ነው የተረዳኸው? እንዴት ነው ያየኸው? እንደው ያንተን ምልከታ ብዙም እያስተማርክም ስለቆየ፣ እዛም በነበርክበት ጊዜ፣ ከዛ ከመጣም በኋላ ደግሞ ረጅም ዓመት በዚህ ስለቆየ ትንሽ ብታወራ ደስ ይለኛል በዚህ ዙሪያ።
ጠይብ ጠይብ ማለት አረበኛ ነው። ቆንጆ ነው ማለት ነው። ደስ ይላል ማለት ነው። እስልምና ውስጥ የነበረው ህይወት እና አስተምህሮ በተለይም ስለ መንግስተ ሰማያት ወይም ደግሞ ስለ ጀነት የማይስማሙ ሀሳቦች አሉ እና ጥያቄም ነበረኝ። እነሱን አነሳለሁ እና ወደዚህ ሲያመጣ ደግሞ እንዴት እንዳስታረኩ ነገራቸዋለሁ። ሰው ጀነት ለመግባት በእስልምና ውስጥ ስራ ይጠበቅበታል። መልካም ስራ። ቁርአን ላይ ሱራ 101 ከቁጥር 6 ጀምረን ስናነብ فأما من ثقلت موازينه فهو في عيشة راضية وأما من خفت موازينه فأمه هاوية ይላል። መልካሙ ስራ ሚዛኑን ከደፋለት ሰውየው ጀነት ይገባል ወይም መንግስተ ሰማያት ይገባል። ክፉ ስራ፣ የእሱ ክፉ ስራ፣ እሱ በምድር ላይ በነበረ ጊዜ ክፉ የሰራቸው ስራዎች፣ እሱ ደግሞ መልካሙን ስራ ከደፋ ወይም ደግሞ ካሸነፈው ፈኡሙሁ ሃዊያ፣ እናቱ ሃዊያ ትሆናለች። ሃዊያ ማለት ገሃነመ እሳት ነው። ስለዚህ ሰውየው ምን መሆን አለበት? መስራት አለበት። ጀነት ትገባለህ ወይ ብለህ ብትጠይቅ ሚዛኑ ከወዴት እንደሚደፋለት ስለማያውቅ ወላሁ አዕለም ይላል። አላህ ያውቃል። ነሕኑ ነኩኑ በይነ አልኸውፊ ወረጃ ይላል። ጀነትን እየከጀልን ጀሀነምን እየፈራን በዚህ መካከል እንኖራለን። ስለዚህ ስራ አለ ማለት ነው። ሌላው ደግሞ የዚሁ ተቃራኒ በጣም የሚገርመኝ አንድ ሐዲስ ምንድን ነው የምለው፣ ሙስሊሞች ያውቃሉ። 40 ሐዲሶች የተሰባሰቡ ቡኻሪና ሙስሊም የዘገበው የተስማሙበት ሀሳብ ነውና ከዚህ ከ40 ሐዲስ አራተኛው ሐዲስ ላይ ያለውን ምንድን ነው የምለው፣ ሰው በእናቱ ሆድ ውስጥ አስቀድሞ ጀነትም ይሁን የጀሃነምም ይሁን አስቀድሞ ተወስኖበታል ይላል። በቅድመ ውሳኔ ነው ሰው ጀሃነም ወይ ጀነት የሚገባ ይላል። ሐዲሱን ቢያነብ እንደው ለሚሰሙት፣ عن أبي عبد الرحمن عبد الله بن مسعود رضي الله عنه قال حدثنا رسول الله صلى الله عليه وسلم وهو صادق المصدوق إن أحدكم يجمع خلقه في بطن أمه 40 يوما ይላል ሐዲሱ። ቁርአን አይደለም፣ ሐዲስ ነው እያነበብኩ ያለው። ከላይ ወደ ታች ይነበባል። إن أحدكم يجمع خلقه في بطن أمه 40 يوما نطفة ثم يكون علقة مثل ذلك ثم يكون مضغة مثل ذلك ثم يرسل إليه الملك فينفخ فيه الروح ويؤمر بأربع كلمات بكتب رزقه وأجله وعمله وشقي أو سعيد። መልአኩ በእናቱ ሆድ ውስጥ በ120ኛው ቀን ሕፃኑ የእሳት ወይም የጀነት እንዲሆን ይወሰንበታል። ግን መልአኩ በአራት ላይ ታዞ ይመጣል ይላል። ቢከትብ ሪዝቂሂ በምድር ላይ በሚበላው ነገር፣ ወዐጀሊሂ የሚሞትበት ቀን፣ ወዐመሊሂ በምድር ላይ በነበረው ጊዜ ምን እንደሚሰራ፣ ወሸቂይን አው ሰዒድ እንዲሁም ደግሞ ክፉ ሰው ነው የሚሆነው ወይ ደግሞ መልካም ሰው ነው የሚሆነው ሁሉ አስቀድመው ይወሰንበታል ብሎ የገረመኝ እሱ አይደለም። እንዲህ ይላል ሐዲሱ፣ ፈወላሁ አለዚ ላ ኢላሃ ገይሩ ኢነ አሐድኩም ይላል፣ ከሱ ውጪ ሌላ በእውነት የሚመለክ ጌታ ይምላለሁ ብሎ በማማል ነው የሚጀምረው። እያንዳንዳችሁ ይላል አንዳችሁ በሱና በጀነት መካከል፣ በሱና በመንግስተ ሰማያት መካከል ነው ማለት ነው፣ መልካም ስራ ይሰራል ይላል። ለእኛ በሚገባ አሳጥሬ ልናገር ሀሳብ concept ኡ እንዲገባ፣ መልካም ስራ ይሰራል በሱና በጀነቱ መካከል፣ በሰውየውና በጀነት መካከል አንድ ስንዝር እስኪቀረው ድረስ መልካም ስራ ይሰራል። ሰርቶ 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 መጨረሻ ላይ መጽሐፉ ይቀድሟል ይላል። ፈየስቢቁ ዐለይሂ ልኪታብ፣ አስቀድሞ በእናቱ ማህፀን ውስጥ የተጻፈበት የተከተበበት አንተ የእሳት ነው ተብሎ ስለተከተበበት ክፉ ስራ ይሰራልና ከዛ እሳት ይገባል ይላል። ስለዚህ ጀማል ጀነት ትገባለህ ወይ ብለህ ብትጠይቅ ወላሁ አለም፣ ወይ ጀሃነም አድርጎ ፈጥሮኛል ወይ የጀነት አድርጎ ፈጥሮኛል። ሌላው ደግሞ አንዳችሁ ይላል በሱና በገሃነም እሳት ወይም በጀሃነም እሳት የጀሃነምን ስራ ይሰራና ወይም መልካም ስራ ሳይሆን ወይ ክፉ ስራ ይሰራና አንድ ስንዝር ሲቀር፣ እሱና እሳት መካከል አንድ ስንዝር ሲቀር የጀነትን ሰዎቹን ስራ ይሰራና ጀነት ይገባል። መልካም ቦታ መልካም ስፍራ ይገባል። ለምን ሲባል ፈየስቢቁ ዐለይሂ ልኪታብ፣ አስቀድሞ ሰውየው የጀነት ነው ተብሎ ስለተወሰነ። እንሰግዳለን፣ እናደርጋለን፣ መልካሞቹን ስራ ሁሉ እንሰራለን። ወላኪን ይሁን እንጂ የት እንደምንገባ አናውቅም ነበር። እስልምና ውስጥ ለየትኛው ሰው በስራ ጀነት ይገባል እንዳትል አስቀድሞ የተከተበብህ ወይም ደግሞ አስቀድሞ የተጻፈብህ እሱ ያሸንፋል ነው የምለው ሐዲሱ። እስከ ዛሬ እንጠይቃለን ዑለማዎቹ፣ አንተ ካፍር፣ አንተ ሙርተድ ከማለት እንጂ መልስ አጥጋቢ መልስ አታገኙ ከስድብ ውጭ። ስለዚህ እስልምና ውስጥ አንዱ በስራ ጀነት ትገባለህ ይላል። አንዱ ደግሞ አይ ስራ አይደለም፣ ስራ በእናቱ ውስጥ በእናቲ ውስጥ የተከተበብህ ወይም በእናቲ ውስጥ የተጻፈብህ እሱ ነው የሚያሸንፈው። መልካምም ስራ ሰርቴ ሰርቴ መጨረሻ ላይ የገሃነም ነው ተብለህ ከተጻፈብህ ገሃነም መግባት አይቀርም ይላል። እንደው ቁርአን ጊዜ ካለን
አለን።
ቁርአን አንድ ነገር ይላል። አስቀድሞ አላህ ካፊሮችን አላህ አስቀድሞ እንደፈጠረ፣ መልካሞችን አላህ አስቀድሞ እንደፈጠረ፣ ከዚህም የተነሳ ጀነት ትገባለህ ወይ ጀሃነም ትገባለህ የሚባለው ነገር አታውቅም፣ የምታውቀው ነገር የለም። ሱራ 7 ቁጥር 179 ላይ ሱረቱል አዕራፍ ቦታን ሄጄ ቢያነብ ነው የሚሻለው። ማዛ የቁል ምንድን ነው የምለው? 178 እንዲህ ይላል፣ ፈመን ዩሪድ ላህ ፈሁወ ልሙህተድ ወመን ዩሪድ ፈኡላኢከ ሁሙል ካሲሩን ይላል። አላህ የሚያቃናው ሰው ቅን እርሱ ነው። ፈመን ዩሪድ ላህ ፈሁወ ልሙህተድ፣ ሰይጣን የሚያቃና አይደለም፣ አላህ ነው።
ومن يضلل فأولئك هم الخاسرون። አላህ የሚያጣምመው ደግሞ እሱ ከከሳሪው አንዱ ነው። ከሰረ ይላል። ማን ነው የሚያጣምመው? አላህ። ከዚህም የተነሳ ቁጥር 179 ላይ ደግሞ ولقد ذرأنا لجهنم كثيرا من الجن والإنس፣ አላህ ከጋኔኖቹም ከሰዎቹም ለገሃነም አስቀድሞኑ ወስኗል ይላል፣ ፈጥሯል። ከጋኔኖቹም ከሰዎቹም። ምን አጥፍቶ ነው የሰው ብለህ ብትጠይቅ ما فيه جواب፣ መልስ የለም። አስቀድሞ እራሱ ምን አድርጓል? ጠማማውን ጠማማ አድርጎ ፈጥሯል። የተቃኑ ሰዎችም ደግሞ ቀናተኞች አድርጎ ፈጥሯል አላህ ይላል። ስለዚህ ከወዴት እንደሆንኩ ስለማላቅ ጀሃነም ገባለሁ ጀነት ገባለሁ የምለው ነገር አላቅም። አላህ ያውቃል ነው የምንለው። ሱራ በዚሁ ቁርአን ላይ ሱራ 6 ሱረቱል አንዓም ቁጥር 125 ላይ ماذا يقول القرآن؟ فمن يرد الله أن يهديه يشرح صدره للإسلام ومن يرد أن يضله يجعل صدرا ضيقا حرجا كأنما يصعد في السماء كذلك يجعل الله رجسا على الذين لا يؤمنون ይላል ቁርአን። እዛ በነበርኩ ጊዜ አላህ የሚፈልገውን ሰው የሚሻውን ሰው ልቡን ወይም ደረቱን ለእስልምና ይከፍትለታል። የሚፈልገውም ደግሞ የሚሻውን ሰው ልቡን ያጣምመዋል ነው። ስለዚህ ከወዴት እንደሆንኩ አላቅም፣ መጨረሻ ምን እንደሚሆንም ደግሞ ስለማላቅ፣ ስለዚህ ከቅድሙ ሐዲስ ጋር የተገናኘ ነው ይህ ሐሳብ። አላህ አስቀድሞ በእናቱ ሆድ ውስጥ ካፊርም እንዲሆን ወይም ደግሞ ልቡን ለእስልምና እንዲከፍትለት አድርጎ ፈጥሯል የሚል ውስብስብ ህይወት ውስጥ እንድትኖር ያደርጋል። አላህ የሚሻውን ነው እንጂ ሰይጣን የሚሻው አይደለም ጠማማ የሚያደርገው። አንዳንድ ጊዜ ጥያቄ እንደውም እናነሳለን። ሸይጣን ምን ሰርቶ ይብላ? አላህ የሚያጣምም ከሆነ ሸይጣን ምን ይስራው የሚል ጥያቄ። አንዳንድ ሰው አላህ ነው እንደዚህ ያደረገ፣ من يهده الله فلا مضل له ومن يضلل فلا هادي له፣ አላህ የሚያቃና ማንም አያጣምምም፣ አላህ የሚያጣምም ማንም አያቃናም። ሁሉንም አላህ የሚሰራ ከሆነ ጥያቄ ነው እና የቱን ይዘህ የቱን እንደምትለቅ አታውቀውም እስልምና ውስጥ። ለዚህ ነው ሞትለታለሁ የምንለው ማለት ነው። ሌላው እዛ በነበርነው ጊዜ ስለ መንገድ የምንለምን ሰዎች ነን። ስለ መንገድ ለማኞች በቀን 17 ጊዜ በአምስቱ የአምስቱ አውቃት ሰላቶች ስለ መንገድ ትለምናለህ። ሱራ 1 ከቁጥር 6 7 ስታነቡ በቀን በሰላት ውስጥ ይህን ትደጋግማለህ። ቀጥተኛው መንገድ ምረን የሚል ሳትመራ ወደ ቀብር ትገባለህ። ቀጥተኛው መንገድ እየለመንክ ይህን ወደዚህ ካመጣኑን ስናነጻጽር የት ይገናኛል? ምኑ ያገናኛል? ሌላው እዛ እስልምና ውስጥ በነበርኩ ጊዜ ሌላ ትምህርት አለ። ሰው ሲሞት ይላል من قال لا إله إلا الله محمد رسول الله مخلصا بقلبه دخل الجنة፣ ሐዲስ ነው። لا إله إلا الله محمد رسول الله ካልክ፣ ከአላህ ውጭ ሌላ አማልክት የለም፣ ሙሐመድ የአላህ መልእክተኛ ነው ብለህ ነፍስህ ከወጣ دخل الجنة፣ እንደዛ ያለው ሰው ከሞተ ጀነት ገባ ይላል። ሌላው ደግሞ no እንደዛ ስላልክ አይደለም ስራ ይመዘናል። ሌላው ደግሞ no እንደዛ አይደለም፣ በእናትህ ሆድ ውስጥ አስቀድሞ ተወስኖ ብል የቱኛው ነው እውነታ? ስራ ነው? ቅድመ ውሳኔ ነው ወይ ደግሞ በምትሞትበት ጊዜ لا إله إلا الله محمد رسول الله ብለህ ስትሞት በአስክሬን ላይ ደግሞ ሰላቱል ጀናይዛ ከሰገዱብህ ነው?
ውስብስብ እጠይቃለሁ። በአሁኑ ጊዜ እነዚህ ሙስሊሞች አሁን በአንዴ እነዚህን ያህል ሰዎቹ ወደ ጌታ ይመጣሉ የሚለው እነዚህን የተወሳሰቡ ሀሳቦቹን እጠይቃቸዋል። ነፃ ሁኜ ነው የምጠይቃቸው። እኔ አሁን ጀነት መግባት ፈልጋለሁ። መልካም ስራ ሰርቼ ነው ጀነት የምገባው። መን ዐሚለ ሳሊሃ ኢላ አለዚነ አመኑ ወዐሚሉ ሳሊሃቲ ይላል። ያመኑ እስልምናን የተቀበሉ መልካም ስራ የሰሩ ይላል። Okay፣ መልካም ስራ ሰርቼ መጨረሻ ላይ ኪታቡ ከሻሬስ አስቀድሞ በእናቴ ውስጥ የተጻፈብኝ የተወሳሰበ ነው። የቱን ይዘህ የቱን ትለቃል? ከባድ ነው። Still እስከ ዛሬ እንጠይቃለን እንጠይቃለን፣ መልስ አናገኝለት፣ መልስ ልናገኝለት አንችልም። መልሱ ይሄ ነው ብሎ አረጋግጦ የሚሰጥ ማንም የለም። ሰዎች ሁል ጊዜ ሲመጣ ኢየሱስ ጌታ ነኝ ብለዋል ወይ በእኔ እመኑ ብለዋል? ጥያቄ እሱ ነው። ሴጣን ኃጢአተኛ እንደሆኑ ማዕሲያ እንደሰሩ ዘግቶባቸው ስለ ኢየሱስ ጌትነቱና ስለ ኢየሱስ ክርስቶስ በእኔ እመኑ ያን ጥያቄ ነው የሚጠይቁት። ይህ ጥያቄ ዛሬ ጀመረ አይደለም። በዘመነ ኢየሱስ ራሱ ሲጠየቅ የነበረውና ኢየሱስን ሲከሱበት የነበረው ጥያቄ ነው። ስለዚህ እስልምና ውስጥ በነበርኩ ጊዜ እነዚህ at least ወጥ የሆነው ትምህርት መልካም ስራ ትሰራለህ ወይ በሚዛን ተመዝኖልህ ወይ በመልካሙ ስራ ጀነት ወይ በክፉ ስራ ጀሃነም ብሎ አልለቀቅንም። አይ እንደሱ ብቻ ሳይሆን አስቀድሞ በተወሰነብህ አለ። ታዲያ በአስቀድሞ በተወሰነብኝ ነው ጀነት የሚገባ ወይስ ደግሞ መልካም ስራ ሰርቼ ነው ጀነት የሚገባ? ይሄ ነው ጥያቄ እስልምና ውስጥ በነበረ ጊዜ። ይሄ አሁን ይሄን ጥያቄ የሚጠይቀው የበራለት ሰው ነው። لا إله إلا الله محمد رسول الله፣ إقام الصلاة፣ إيتاء الزكاة፣ صوم رمضان፣ حج بيت الله። ማን ነው ሐጅ የሄደ ከሙሐመድ በፊት? እስልምና እንደው ከሙሐመድ በፊት ጀመረ ብለን ነው። ስላሴ የሚለው በቁርአን ራሱ ማየት ያስፈልጋል። ቁርአን ግን በሱራ 10 ቁጥር 94 ላይ ምንድን ነው የሚለው መሰለህ? ያ ሙሐመድ፣ ወደ አንተ ካወረነው በመጠራጠር ውስጥ ብትሆን እነዚያ ከአንተ በፊት መጽሐፍትን የሚያነቡትን ጠይቅ። فإن كنت في شك مما أنزلنا إليك فاسأل الذين يقرؤون الكتاب من قبلك لقد جاءك الحق من ربك فلا تكونن من الممترين። ከአንተ በፊት የሚባሉት እነማን ናቸው? መጽሐፍ ቅዱስን የሚከተሉ ወንጌላውያን ናቸው። በጥሬ ቋንቋ እኛን ነው መጠየቅ ያለባቸው። ስላሴን እኛን ነው የምንተረጉመው።
ኢየሱስ ክርስቶስ በመስቀል ላይ መሞቱ፣ ደሙን ማፍሰሱ የክርስትና መሰረታዊ ትምህርት ነው። ሰው ወደ እግዚአብሔር የሚቀርበው በክርስቶስ ደም በኩል ነው። ኢየሱስ ክርስቶስ አልተሰቀለም ከተባለ ትልቅ የክርስትናን ትምህርት ያፈርሳል።
ሶስቱን step ኦቹን ጨርሷል ኢሳ። Even በቁርአን ሌላውን አትጨምሩበት ወገኖች፣ በጣም የሚያከብራችሁ ህመማችሁን አውቃለሁ። እናንተ አሁን የሚያማችሁ እኔን አሞኛል አውቃለሁ።
ይህንን አለባበስ አንተ በመጠቀም ትችት አይደርስም? ይህንንም ቆብ እስካሁን ድረስ ማድረግ አግባብ ነው ወይስ እስልምና ከአንተ ውስጥ ወጥቷል አለቀ?
ልብሱ የአረቦቹ የአረቦቹን ልብስ የመልበስ ሙሉ መፍትሄ አለ። ይሄ ልብስ የሙስሊሞቹ አይደለም፣ የኔ ነው።